እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን። ስለመጣሽ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
እስቲ እንግዲህ ከአንቺ የምንማረው በጣም ብዙ ነገር አለ። ያንን ነገር እንድትነግሪኝ በእግዚአብሔር ስም እጠይቃለሁ። ብዙ ነገር ከአንቺ የምንማረው ነገር ይኖረናል። እስቲ ንገሪኝ።
እሺ።
ህይወትሽ እንዴት ነበር? ያሳለፍሽ ህይወት በጣም ከባድ እንደሆነ ነው እንግዲህ የተረዳሁት። እና እስቲ ያን ነገር ንገሪኝ።
እሺ። መጀመሪያ እዚህ አዲስ አበባ ያመጣኝ አጎቴ ነው። እና ያው በቤት ውስጥ በጣም ብዙ ፈተና ይበዛብኝ ነበረ፣ በአጎቴ ሚስት ማለት ነው። ብዙ ትበድለኝ ነበረ፣ ብዙ ነገሮች ታደርገኝ ነበረ። ያው ትምህርትም በጉልበቴ ማለት ይቻላል የተማርኩት ማለት ነው። በጣም ከባድ ነበረ ህይወቱ። ትምህርት ቤት ሲሄድ ግዴታ የቤት ውስጥ ስራ ጨርሼ ነው መሄድ ያለብኝ። ከዛ መጥቼ ደግሞ ግዴታ ስራ መስራት አለብኝ። በጣም ብዙ ነገር ታደርገኝ ነበረ። ታመናጭቀኛለች፣ ትመታኛለች። ጠዋት ስትቀሰቅሰኝ ደግሞ ወይም የልጆች ሽንት ፖፖ አምጥታ ትደፋብኛለች፣ ወይም በጫማ ትመታኛለች፣ ወይ ትቆነጥጠኛለች። እንደዛ ሆኜ ግን ያንን ሁሉ ፈተና ችዬ ምንም ላጎቴም አልናገርም፣ ዝም ብዬ ነበረ በውስጤ ይዤ የምኖረው ማለት ነው። ከዛ መጨረሻ ላይ ብዙ ፈተናዎች እየደረሱብኝ ሲመጡ ያው ለመጥፋት መሞክር ነበረ፣ ከቤት ወጥቼ ለመሄድ እንደዛ፣ ግን ያው አልሆነልኝም። ሰፈሩን ምንም አላውቀውም፣ ብዙም አልወጣም ከቤት ጭራሽ። ከዛ መጨረሻ ላይ ግን አንድ ቀን በፀጉሬ የበር እጀታ ላይ አስራ ደበደበችኝ እና ከቤት እንደወጣላት ነው የምትፈልገው።
በፀጉርሽ ነው ያሰረችሽ?
አዎ፣ ፀጉሬ በጣም ረጅም ነበረ። የበር እጀታ ላይ አስራ አፌን በጨርቅ ጠቅጥቃ ደበደበችኝ። ከዛ ምንድን ነው የምትፈልጊ ከኔ ስላት፣ አይ በቃ አልፈልግሽም፣ አንቺን አልፈልግሽም አለችኝና ጠንቋይ ቤት ትሄድ ነበረ። እና እምቧይ ለቅመሽ አምጪ ትለኝ ነበረ። ይሄ መሬት ላይ የሚበቅለው እምቧይ አረንጓዴ ማለት ነው፣ ሀረግ ነገር ያለው እሱን ለቅመሽ አምጪ ትለኛለች። እሱን ለቅሜ ካላመጣው ዱላ ነው የሚጠብቀኝ ቤት ውስጥ። ላሞች ነበሩ፣ የፈረንጅ ላሞች አጎቴ የሚያረባቸው ማለት ነው። ያንን እበት እኔ ነኝ የምጠርገው። እበቱን ሳልጠርግ ትምህርት ቤት ከሄድኩኝ ስመለስ እበቱ ላይ ነው የምትዘፍቀኝ ማለት ነው። ወይ በእበቱ ትመታኛለች አይኔን፣ ወይም ሽንቱን አፍሳ ላይ ላይ ትደፋብኛለች የከብቶቹን ማለት ነው። እና አዎ፣ እና በጣም ነበር የምቸገረው።
ይሄ ደግሞ ሌላ ፈተና ነው ደግሞ።
ሌሊት ተነስቼ የቤት ውስጥ ስራ ሰርቼ ልጆች ትምህርት ቤት አድርሼ ነው ትምህርት ቤት የምሄደው። ይረፍድብኛል። ከዛ እረፍት ሲወጡ በአራተኛው period ነው የምገባው። ክፍል ውስጥ ገብቼ እንቅልፍ ስለማልተኛ እንቅልፌ ነው የምተኛው እንጂ ምንም ምን እንደተማሩም አላውቅም። የቤት ስራ መስራት አልችልም። ቆጣሪ ታጠፋብኛለች። የገጠር ልጅ በኩራዝ ነው የሚያጠናው ትለኛለች። ያንን ደግሞ ኩራዝ ሰርቼ ደግሞ እንደዛ አድርጌ ላጠና ስል ቤት ይበላሻል ትለኛለች። ትጥልብኛለች ኩራዙን ማለት ነው። እና በጣም ወጥመድ ነበረ በቃ እድገቴ በጣም ችግር ነበር።
ይህ በልጅነትሽ?
አዎ፣ በልጅነቴ ማለት ነው። እንደዛ እያልኩ እያልኩ እናት አባቴ ክፍለ ሀገር ናቸው። አጎቴም አለ፣ እንደምትደበድበኝ አያውቅም። እሱ ነጋዴ ነበረ፣ በሬ ምናምን ይነግድ ነበረ። ከዛ እኔ አልናገርም፣ በቃ ዝም ነው የምለው፣ ምንም ነገር አልናገርም፣ ዝም ነው የምለው። ከዛ መጨረሻ ላይ ስምንተኛ ክፍል ስደርስ ምግብ ትከለክለኝ ጀመረ። ምግብ አልበላም። ላሞቹ ጫካ ነበረ ሰፈራችን ፊት ለፊት፣ እዛ ላሞችን ጠብቂ ትለኛለች። ሄጄ ላሞቹን ስጠብቅ ሰራተኛ ተቀጥሮ አያውቅም ነበር። እና የዛን ሰዓት ሰራተኛ ቀጠረች። ከዛ ላሞች ጠብቂ ጫካ ሂጂ ትለኛለች። ጫካ እሄዳለሁ። ስመለስ ርቦኝ ምሳ የለም ብላ ታባረኛለች። አንቺ በሽታ ታመጭብኛለች፣ ቆሻሻ ነሽ እንዳትገቢ ምናምን ትለኛለች። እሺ ብዬ እወጣለሁ። ልጆቹን ግን ያሳደግኩት እኔ ነኝ። እኔ ልጆች አዝዬ ሰራተኛ ሳይኖር ልጆች አዝዬ ቤት ወለውላለሁ፣ እንጀራ ጋግራለሁ፣ ልብስ አጥባለሁ፣ ሁሉንም ስራ እሰራለሁ ልጆች አዝዬ ማለት ነው። ያው የቤት ውስጥ ስራ እንዳለ ምንም የሚቀረኝ ነገር የለም፣ ሁሉንም እሰራለሁ። ከዛ መጨረሻ ላይ ስምንተኛ ክፍል ስደርስ በጣም ፈተና ሲበዛብኝ 3 ቀን ሙሉ ምግብ አልበላሁም። ምንም ምግብ አልበላሁም። በጣም ራበኝ። ጫካ ውስጥ ተኝቼ የሰፈራችን ልጅ አንድ ልጅ መጥቶ ምን ሆነሽ ነው ሲለኝ ራበኝ እና እንደዚህ እንደዚህ ነው ብዬ ችግሬን ስነግረው ሳይክል ነበረችው፣ ሳይክል እያከራየ ለእኔ ምግብ እየገዛ እያመጣ ያበላኝ ነበረ ልጁ ማለት ነው። ከዛ መጨረሻ ላይ ግን ከቤት ወጣሁ ማለት ነው። ከቤት አባረረችኝ። ሰው ቤት ገብቼ ከ8 እስከ 10 ተማርኩኝ ማለት ነው። ከዛ ከጨረስኩኝ በኋላ ከዛ በፊት ግን ማለት ነው እቤት ጠንቋይ ቤት ትሄዳለች የአጎቴ ሚስት ማለት ነው። አዎ። እና እምቧይ የማመጣውን እምቧይ ይዛው ነበር የምትሄደው።
አጎቴ የለም ቤት ውስጥ በግ ይታረዳል እና በጉ ታርዶ ተሰርቶ በአገልግል ተደርጎ ነው የሚወሰደው ወደ ጠንቋይ ቤት ማለት ነው። ከዛ ሚስጥረኛ አያውቅም፣ አያውቅም እሱ ግን የሚያውቅ እኔ እንጃ ትሄዳለች ብቻ።
ያውቃል አጎቴ ይሄን? ስለዚህ ምንድን ነው የምትሰራው ማለት ነው?
ከዛ ደግሞ ግቢ ውስጥ ማለት ነው ብዙ ነገር ይጣላል፣ ይቀበራል። ዳቦ ሳይቀር ዶሮ አንገቱ ተቆርጦ ቀጤማ ተጎዝጉዞ የግቢ በር እኔ ነኝ የምከፍተው፣ ተጥሎ አገኛለሁ። ያንን ማፍሰው እኔ ነኝ። እንደገና ደግሞ እሷ ጠንቋይ ቤት ሄዳ ስትመጣ በቃ የሆነ ነገር ይፈጠራል ቤት ውስጥ ማለት ነው። ወይ ከአጎቴ ጋር ትጣላለች፣ ወይ ከኔ ጋር ትጣላለች። ብቻ የሆነ ችግር ይፈጠራል። ወይ ከሰፈር ሰው ጋር ትጣላለች። ከዛ እሷ በሄደች ቁጥር የሚጣለው ነገር እየበዛ መጣ እና ወደ 30 የፈረንጅ ላሞች ነበሩት። እነዛ ላሞች በቀን በቀን ይሞታሉ እና ሊሞቱ ሲሉ ሲታረዱ ሆዳቸው ውስጥ ክታብ ነው የሚገኘው።
ላሞች ውስጥ?
አዎ፣ ላሞች ውስጥ ክታብ እናገኛለን። ይሄ መጫኛ ደግሞ ከቆዳ የተሰራ መጫኛ እሱ ራሱ በልተውት ምናምን ግን ከቤት አይወጡም። ያ ይገኛል ሆዳቸው ውስጥ። አይጥ እዛ ቤታቸው የላሞቹ ቤት መጋዘን ውስጥ ማለት ነው። አይጥ ተገንዞ አይጦቹ አብረው ታስረው ጭራቸው ታስረው ምናምን እንደዚህ እንትን አንገታቸው ተቆርጦ አይጦቹ ምናምን ያ ሁሉ ይገኛል። እና የማነሳው ግን እኔ ነኝ።
አንቺ ነሽ የምታነሺው?
እኔ ነኝ የማነሳው። ከዛ ግራጓና ፌጦ ዘፍዝፈሽ ጧት ጧት እርጭ ትለኛለች። በምረጭበት ሰዓት እኔ ሳላየው ብዙ ነገር እረግጣለሁ እዛ ማለት ነው።
ብዙ መንፈስ ወደ አንቺ ይገባል ማለት ነው።
አዎ፣ ብዙ ብዙ መንፈስ ወደ እኔ እየገባ ነው።
በየጊዜው እንግዲህ አሁን ይኸው በየተራ በየተራ
በየተራ ይገባል። አዎ፣ ያ የተጣለ ነገር እኔ ነኝ አንሺ የምባለው። ሰገራ ይጣላል፣ ብዙ ነገር ይጣላል። ከዛ
በፌስታል ሰገራ መጣልማ የተለመደ ነው።
አዎ ይጣላል። ከዛ አልፎ ተርፎ ደግሞ መጨረሻ ላይ በቃ ከአጎቴ ጋር እንደዚህ ስምምነት እየጠፋ ሲመጣ እኔ ወጣሁ ከቤት፣ ሰው ቤት ገብቼ መማር ጀመርኩኝ። ወንድሜ ነበረ፣ ትልቅ ወንድሜ፣ እሱም ለብቻ ወጣ። የአክስቴ ልጅም ነበረች፣ እሷም ለብቻ ወጣች። ሁላችንም ተበታተንን ማለት ነው። ከዛ መጨረሻ ላይ አጎቴ ታመመና HIV ያለብህ ምናምን ተብሎ እንትን ተባለ፣ መድኃኒት እንዲወስድ ተደረገ። ግን ያው HIV የለበትም፣ በመንፈሱ እንትን ነው እንደዛ ሆኖ እንዲገባ ነው የተደረገው። እና ከዛ በፊት ላዳ ታክሲ ነበረችው አጎቴ ማለት ነው። ይነግዳል፣ ላዳ ታክሲም ነበረው። እና ታክሲ ውስጥ ቱታ የሚጠቀመው ነበርና ያንን በፀጉር ሽቦ ከፍታ መኪናውን ማለት ነው አውጥታ ስትወስደው አይቻታለሁ፣ የአጎቴን ማለት ነው። ከዛ አጎቴ ደግሞ ጠፋ ብሎ ሲፈልገው የለም፣ ስንፈልገው የለም ቤት ውስጥ። ከዛ ምን አለችው? አይ ጎረቤቶቻችን ናቸው እነሱ እዚህ ውሃ የሚቀዱ ነበሩ ግቢ ውስጥ እየገቡ ማለት ነው። እና እነሱ ናቸው እጃቸው አያርፍም እና እነሱ ናቸው ወስደውት የሚሆኑት ምናምን አለች። ግን እኔ እንደምትሄድ አውቃለሁ። ግን ከተናገርኩ ትገለኛለች፣ ማምለጫ የለኝም።
አንቺ እንደምታውቂ ታውቃለች?
ያለኝ አማራጭ ዝም ነው።
አንቺ እንደምታውቂ ታውቃለች?
አታውቅም። ግን እኔ አይቻታለሁ ስትወስደው ማለት ነው አይቻታለሁ። ከዛ መጨረሻ ላይ ወጣን ከቤት ሁላችንም ተበታተንን። መጨረሻ ላይ ግን አንድ ላይ ተሰብስበን አንድ ቤት ውስጥ ተከራይተን መኖር ጀመርን። እኔ ወንድሜና የአክስቴ ልጅ ማለት ነው። ከዛ እነሱ ሁለቱ ተጣልተው አጎቴ ታመመ። በመሀል ሲታመም HIV አለበት ተብሎ መድኃኒት መውሰድ ጀመረ። ከዛ የሚያየው ጠፋ፣ በር ተዘግቶበት የሚያየው ጠፋና መጨረሻ ላይ ትራስ አድርጋ አፍና ልትገድለው ስትል ለእኛ ደውሎ ኑ ሲለን ከዛ ስንሄድ እሷ ቤቱን ጥላ ጠፋች። ከዛ ቤቱን ግቡና አጽዱት ሲለን መኝታ ቤቱ ላይ ማለት ነው እሱ በሚተኛበት በኩል እንደዚህ በቃ እሱ የእሱ ሰውነት የሚያርፍበት ማለት ነው በፍራሽ ከፍራሹ ስር ማለት ነው። ያ እምቧይ ልቀም የምትለኝ አለ፣ ፈንድሻ አለ፣ አሪቲ አለ፣ ጠጅ ሳር አለ እና ሌላም ቅጠል አለ። አሪቲ፣ ጠጅ ሳርና የሆነ ስሙን ረሳሁት፣ በሶ ብላ የሚመስል ነገር እሱ ሁላ አለ እንዳለ መደዳው አለ። እና ይሄ ምንድን ነው ምናምን ስንለው አላቅም ምናምን አለ። ያው እሱ ዲያቆን ነበረ። ድርሳነ ሚካኤል ምናምን ደገመበትና ረጨ ነው። ከዛ ቤቱ እሳት ሆነ፣ በቃ መፋጀት ጀመሩ። ከዛ ለየብቻቸው ሆኑ። አጎታችንም ከኛ ጋር ሆነ።
አልጠየቃትም? እሷን ይሄ ምንድን ነው አላላትም?
ብሏታል፣ ግን አላቅም አለችው። ከዛ ደግሞ በፊት እኔ ሳልወጣ በፊት ማለት ነው የረሳሁት ነገር የከሰዓት ሲሆን ትምህርት ማለት ነው ሂጂ ሂጂ ትምህርት ቤት ትለኛለች እና እሺ ብዬ ለትምህርት ቤት ስወጣ በር ዘግታ ሳር ጎዝጉዛ ጫት ትቅማለች። ዶሮ፣ ጥቁር ዶሮ፣ ይሄ ገብስማ ዶሮ የሚባል፣ ቀይ ዶሮ፣ በጣም ቀይ የሆነ ዶሮ ማለት ነው። የሆነ ምንድን ነው የሚባለው? ቀይ ቀይ ነው በቃ በጣም ዶሮ እና እንደዛ አይነት ዶሮ ትገዛለች፣ ግን በአንዴ አይደለም የምትገዛቸው፣ በተለያየ ቀን ማለት ነው። እኔ ያየኋት 2 ቀን ነው። አንዱ ቀን የእንትን ቂጣ ጋግራ ነው፣ የኑግ ቂጣ ጋግራ ፍራሽ ጎዝጉዛ ሳሎን ላይ ቁጭ ብላ እና በመስኮት ነው ያየኋት። ዶሮውን እንደዚህ አዙራ ስትጥለው፣ አዎ ራሷ ላይ አዙራ ስትጥለው ዶሮው ተንፈራፈረና ሞተ። ከዛ እኔ ደንግጬ፣ አልታረደም። ከዛ ጫት እየቃመች ነው። ከዛ እኔ ደንግጬ ማለት ነው በር ከፍቼ ፊት ለፊታችን ጫካ ነው የቤታችን ፊት ለፊት፣ በዛ በጫካ አቋርጬ ነው ትምህርት ቤት የሄድኩት። እና ብዙ ጊዜ እንደዚህ ታደርግ ነበር። ከዛ እኛ ከትምህርት ቤት መጥተን እንዴ ዶሮ ምናምን ስንላት ወይ ዶሮ አሞት ነበር ሞተ ትላለች። ግን እኔ አውቃለሁ፣ ዝም ነው የምለው፣ ለማንም አልናገርም። ከዛ አንድ ቀን ለወንድሜ ምን አለችው?
እግዚአብሔር ለዚህ ቀን እኮ ነው ያዘጋጀሽ።
እንግዲህ እግዚአብሔር
በህይወት ዘመኗ ስትሰራ የነበረውን በሙሉ ዛሬ እኮ የምንሰማው አንቺን ምስክር አቆሞ ነው እግዚአብሔር። ገባሽ?
እሺ። ከዛ ለወንድሜ ምን አለችው አንድ ቀን እኔ ጠንቋይ ቤት ሂጄ ነበር አለችው። ማለት ከእኔ እያየኋት ስመጣ ማየቱ ሲበዛባት ማለት ነው ጥርጥር ገባት እና ለወንድሜ ምን አለችው፣ እኔ እኮ ጠንቋይ ቤት ሂጄ ነበረ እና ጠንቋዩ ሀብት ንብረት ሰጣችኋለሁ፣ ግን ባልሽ እኔን አይወደኝም፣ ይሰድበኛል፣ ጠንቋይ የራሱ ቀን አያውቅም እያለ እኔን አያምነኝም አያመልከኝም ብሎት አሁን ግን እንትን ሊለው ነው ሊበቀለው ነው ጠንቋዩ ምናምን ብላ ትነግረዋለች። እና እኔ ደግሞ ያው እንደዛ ብላ ለወንድሜ ነው፣ የኔ የታላቅ የታላቅ ነው። ከዛ እሱ ደግሞ ምን ይላታል፣ ችግር የለውም እሱ እኛ እናሳምነዋለን፣ ወንድሜ ነን ያሳምነዋለሁ፣ ችግር የለም እንደዛ የሚስተካከልሽ ከሆነ ሂጅ ምናምን ነገር ይላታል ወንድሜ ማለት ነው። እና እሱ ደጋፊ የሆነ ማለት ነው ወንድሜ ማለት ነው። ከዛ ያው ያ ነገር እንደዛ እያለ እያለ እየዋለ እያደረ ለየብቻ ሁላችንም ተለያየን ማለት ነው። ከዛ ከተለያየን በኋላ አጎቴም ለብቻው ቤት ወጣ፣ እኛም ለየብቻ ሆነን እየኖርን እየኖርን መጨረሻ ላይ በቃ እሷ ራሷ እንደ እብድ ነገር አደረጋት።
ያው መንፈሶቹ ተከምረው ተከምረው
አዎ እንደ እብድ አደረጋት። አስፓልት ላይ ወጥታ ልብሷን አውልቃ እንደዚህ ባሌ HIV ያለበት ምናምን ብላ ለሰፈር ሰው ሁሉ እንዲሰማ እንትን አለች። አላውቅም
ማለት እንደዛ እንድትል ያስገድዳት ተጣልተው ነው።
እኔ እነሱ ተጣልተዋል። እሱም ለብቻው ነው ያለው። አዎ ሀብት አላቸው።
አበደች ማለት ነው።
አዎ እንደ እብድ አደረጋት። ሀብት አላቸው፣ ግን ስምምነት የለም። እሷም መሄድ አታቆምም፣ መጣላታቸውም አይቆምም። እኛም ወደ እነሱ መሄድ አንችልም። ልጆቹም እኔ ራሴ አብረውኝ ያደጉ ልጆች ራሱ ያጎቴ ልጆች ሰላም ማለት አልችልም እስካሁን ድረስ ማለት ነው። ማናገርም አልችልም፣ ሰላም ማለትም አልችልም። በዛ መንገድም እንዳናልፍ ተከልክለን ነበረ በፖሊስ ማለት ነው። በዛ ሰፈር ማለፍ አትችሉም ተብለን ማለት ነው። አስፓልት ዳር ነው ቤቱ። ከዛ በቃ ለየብቻ ሆነን እሷ እንደዛ ሆና አበደች። እኔም ሰው ቤት ገባሁ። ሰው ቤት ገብቼ ትምህርትን ጨረስኩኝ ማለት ነው።
ከዛ ጊዜ ጀምሮ ሰው ቤት መግባት ጀመርሽ?
አዎ በቃ ሰው ቤት ገብቼ እስከ 10 ከ8 እስከ 10 ሰው ቤት ተማርኩኝ ማለት ነው። ከዛ ትምህርት ብዙ ውጤት አልነበረኝም፣ አላጠናም።
ክፍል ድረስ አንድ ሰው ቤት ነው ያለሽው?
አንድ ሰው ቤት ነው የኖርኩት ማለት ነው።
ጸባይ ያለሽ ማለት ነው።
እግዚአብሔር ይመስገን እስካሁን ድረስ ይጠይቁኛል እነዛ ሰዎች ራሱ ማለት ነው።
ጸባይ ያለው ሰው ብዙ ጊዜ የሚቆየው
እና እነሱ ሰዎቹም ከአጎቴ ቤት የበለጠ ተንከባክበው ትምህርቴንም ሳላቋርጥ አስጨርሰው book ከፍተውልኝ account ብር እንዳስቀምጥ አድርገውኝ እነሱ ጋር 3 አመት ሰርቼ 20,000 ብር አጠራቀምኩ በዛን ጊዜ ማለት ነው። ያው ጊዜው ትንሽ ቆይቷል። በ97 98 እንደዛ አካባቢ ነው። ከዛ ያው እንደ ቤተሰብ ሆኜ ስኖር እዛ ጋር ደግሞ የምሰራበት ሰውዬ እህት ደግሞ ምቀኛ ሆነችብኝ። በጣም ይወዱኛል። ስራ ታዛዥ ነኝ፣ ወደኋላ አልልም፣ እሰራለሁ፣ ስቃለሁ፣ እጫወታለሁ። ከዛ መጨረሻ ላይ ልጅቷ ለእኔ ምቀኛ ሆነችብኝ፣ ደበደበችኝ። እኔ ምንም አላልኳትም፣ እሺ ብዬ ቤቱን ትቼ ወጣሁ ማለት ነው። ከዛ እኔ ወንድሜና የአክስቴ ልጅ አብረን መኖር ጀመርን። ከዛ አጎቴ ክስ ጀመረ ከሚስቱ ጋር ማለት ነው። ተካሰሱ። ከ7 ዓመት በኋላ ንብረታቸውን ተካፈሉ ማለት ነው። እና ብሎኬት ማምረቻ ነበረው። ያ ብሎኬት ማምረቻ ደግሞ በማህበር አድርገን ከፈት ነው፣ በቀበሌ ቦታ ተቀብለን ማለት ነው። ግን ለእኔ ምንም ገቢ የለኝም፣ ለወንድሞቼም ለአክስቴ ልጅም ገቢ የለም። ገቢው እንዳለ ለሱ ነው የሚሆነው። ከዛ በፊት ግን ብሎኬት ማምረቻ ከመግባቴ በፊት አረብ ሀገር ሄድኩኝ በ2000 ዓመተ ምህረት ማለት ነው። ኳታር ሄጄ እዛ ሄጄ ታምሜ አሁን ካለሁት የባሰ ሁኜ ማለት ነው። በጣም ታምሜ ሬሳ ተቀበሉ ተብዬ ነው ተጭኜ የመጣሁት ማለት ነው። ከዛ አላቅም ብቻ በጣም ታምሜ ነው የመጣሁት።
ምን ሆነሽ? ስለዚህ ያው መንፈሱ
ሰርቷል። አዎ፣ እሷ ደግሞ ቡዳ መሆን ጀመረ።
ቡዳ መሆን ጀመረ።
እድሌ ተወስዶብኛል። ከዛ በኋላ ፊቴ
በአንቺ እድል ነበረ ይመስለኛል። ያ ሁሉ ሀብት ይመስለኛል
የመጣው በእኔ ነው። አዎ፣ በእኔ ይመስለኛል ያ ሁሉ ነገር የተደረገው።
መጀመሪያም እየገመትኩ ነበረ። ያ ሁሉ ሀብት እድላቸው በአንቺ መሆኑ ምልክቱን እያየሁት ነበር፣ ከንግግርሽ እየተረዳሁት ነበር። እሺ።
ከዛ በፊት ግን እንደዚህ ጠንቋይ ቤት ስትሄድ የሀበሻ ቀሚስ ነበረኝ እና ማለት የሀበሻ ቀሚሱ የእሷ ነበረ። አጠራትና ለእኔ ሰጠችኝ። እኔ እየለበስኩት ነበረ። ከዛ እኔ ከቤት ስወጣ ያን የሀበሻ ቀሚስ ከልብሴ ለይታ ወሰደችው። አሁን በቅርብ ቀን ደግሞ የሀበሻ ቀሚሱን በህልሜ ያየሁት።
በዛ በኩል የገባ አለ ማለት
አለ መሰለኝ። ብቻ የነበረኝን ነገር ሁሉ በህልሜ ማየት ጀምሬያለሁ። አሁን በቅርብ ጊዜ አሁን አዎ፣ ንስሐ ከገባሁ በኋላ በተለይ ብዙ ነገሮች በቃ ድሮ የረሷቸው ነገሮች ሁሉ ይታዩኛል።
አሁን እየጸለይሽ እየሰገድሽ
እና እዛ አረብ ሀገር ሄጄ ስመጣ በጣም ታምሜ HIV ይዟታል ሁሉ ተብዬ ማንም ሰው ወንድሞቼ ሁሉ ሸሹኝ ማለት ነው። ከማህፀኔ ብዙ ነገር ፈሳሽ ይፈሰኛል። መቆጣጠር የማልችለው ፈሳሽ ነው። በቃ ሰውነት ቢጫ አላቆም።
የህመምሽ መንስኤ ምንድን ነው?
እዛ ቢጫ ነገር ነው ወደ ላይ የሚለኝ። እዛ ሀገር ጉበት ነው ተብዬ ነው ወደዚህ የመጣሁት። እዚህ መጥቼ ደግሞ የአበሻ መድኃኒት ነበረ ጋሽ ማሞ ጋ ወስደውኝ የአበሻ መድኃኒት የወፍ ነው ተብሎ ነበረ ስጠጣ የነበረው። ግን ለውጥ አላገኘሁበትም ነበረ። እስከ 3 ጊዜ ሙታለች ተብዬ ማለት ነው። 3 ጊዜ ተገንዣለሁ። አረብ ሀገር ተገነዝኩኝ። ወደዚህ ሳልመጣ በፊት ሞተች ተብዬ ገንዘው አረቦች ያስቀመጡኝ።
ጸጥ ጸጥ ብለሽ
በቃ ምንም ነገር ትንፋሽ የለኝም። ግን በቃ እንደ ህልም ነገር ነው ለእኔ የሚታየኝ። በገመድ አስረው እንደዚህ ወደ ላይ የሚጎቱትኝ አሉ። ከታች ሆኖ ደግሞ ወደ ታች የሚስቡኝ አሉ።
ያለ ቀንሽ መሄድ ስለማትችይ
አዎ፣ ወደ ላይ ይጎትቱኛል፣ ወደ ታች ደግሞ የሚጎትቱኝ አሉ። መጨረሻ ላይ ግን በቃ ከላይ ተሰብስበው ከታች ያሉት ስበው መሬት ላይ ሲጥሉኝ አስታውሳለሁ። የዛን ጊዜ ደንግጬ ተነሳሁ።
መላከ ሞትና
መላከ ሕይወት አዎ፣ እንደዛ ነው። እና ከላይ ያሉት ፊታቸው አይታየኝም፣ ምንም ነገር የሚታየኝ ነገር የለም። ግን ሲስቡኝ ገመዱ ነው የሚታየኝ። ከታች ያሉት ደግሞ ልብሴ ሳይቀር ይዘው ነው እንደዚህ የሚጎትቱኝ። ከዛ መጨረሻ ላይ እንደዚህ መሬት ላይ ሲጥሉኝ ደንግጬ ተነሳሁ። የወደኩት ጠዋት 11 ሰዓት ነው። የነቃሁት ደግሞ ከቀኑ 9 ሰዓት 10 ሰዓት አካባቢ ነው። ከ10 ሰዓት ከ11 ሰዓት በኋላ ማለት ነው ነቅቼ። ከዛ በቃ ጥጥ ምናምን አድርገውልኝ ሁሉ ነገር የተስተካከለ ነበር።
Already በቃ ገንዘውሻል።
ገንዘውኛል እነሱ። ከዛ ደንግጬ ተነሳሁኝ። ከዛ በኋላ ሐኪም ቤት ወሰዱኝ። መርፌ ምናምን ወግተውኝ ሆዴ በጣም ተነፍቶ።
መርፌም ተወግተሽ ነበር? የሬሳ ማድረጊያ
አይደለም፣ የእንትን የጉበት ተብዬ ሆዴ በጣም ተነፍቷል፣ ይጮሃል። የሆነ በቃ እንደ ወፍ ነገር ነው የሚንጫጫው ሆዴ ውስጥ ማለት ነው። ከዛ መጨረሻ ላይ በቃ ሀገሬ እሄዳለሁ አልኳቸው። 2 ዓመት አልጨረስኩም፣ አመት ከምናምን የሰራሁት መጣሁኝ። መጥቼ እዚህ ደግሞ በቃ ሲያዩኝ በጣም ነው አጥንቴ ሁላ ወጥቷል ማለት ነው። ስሄድ ወደ 68 ኪሎ ነበርኩ። መጥቼ እዚህ ግን 35 ይሁን እንደዛ ኪሎ ነው የሆንኩት። እና በጣም ከመጠን በላይ እንትን ብዬ ስለነበረ ፈርተዋል። በቃ እነሱም ተጠራጥረዋል፣ ወንድሞቼ ራሱ ማለት ነው። ከዛ እዚህ መጥቼ ደግሞ አጎቴ ወደ ክፍለ ሀገር ይዞኝ ሲሄድ ሐይቅ ስንደርስ ሞተች ተብዬ የሬሳ ሳጥን መግዣ ብር እየተዋጣ እያለ አዎ ነቃው ማለት ነው።
እንደገና ደግሞ
ከዛ በኋላ ይዞኝ ሄደ፣ በኮንትራት መኪና አድርጎ ይዞኝ ሄደ። ክፍለ ሀገር እናቴ ጋር ከሄድኩኝ በኋላ ደግሞ እናቷ እንዳታየት እንደዚህ ብላ ተብዬ አንድ 3 ቀን ትቆይ ተብዬ ደግሞ እንትን ካልኩኝ በኋላ ከቆየሁኝ በኋላ እናቴ ጋር ሄድኩኝ። ከዛ እዛ ደግሞ ልክ የሀበሻ መድኃኒት ጀምሮልኝ እየጠጣሁ እያለ እዛ ደግሞ ሸርተት አደረገኝ እንደገና ሶስተኛ ማለት ነው። ከዛ በቃ ሞተች ተብሎ ጥሩምባ ሁሉ እየተነፋ ምን እየተባለ ከዛ በኋላ ደግሞ ተነሳሁ ሶስተኛ ማለት ነው።
መላከ ሞት ሊሆን አስጨረስሽው።
እንግዲህ እግዚአብሔር ነው፣ እኔ አይደለሁም።
እግዚአብሔር ነው።
አዎ መጨረሻው
ያለ ጊዜሽ ሊነጥቁሽ የሚፈልጉት ግን የቤተሰቦች ዛርና ያ ሲፈታተንሽ የነበረው
የነበረው
የተበሳጨ መንፈስ አለ፣ እልከኛ ከሴትዮዋ የመጣ እልከኛ
አለ፣ እሱም አለ። ከዛ መጨረሻ ላይ እንደዛ የሀበሻ ምናምን ጠጥቼ መጣሁ፣ አልተሻለኝም። ከጎንደር ደግሞ አዋቂ ነው ተብሎ ወደ 2000 ብር ምናምን ተከፍሎ ደግሞ የወፍ መድኃኒት የሚያጠጣ መጣ፣ አጠጣኝ። እንትን አላለኝም፣ አልተሻለኝም። ቀን ተኝቼ ነው ሙሉ ቀን ስተኛ ከዚህ በላይ ነው የሚያስጨንቁኝ፣ ከአንገቴ በላይ ነው። ድንጋይ፣ ትልልቅ ድንጋይ ይዘው ይመጣሉና ድንጋዩ እየወረወሩ ይመቱኛል። ጭንቅላቴን ነው የሚቀጠቅጡኝ። ከዛ ወይኔ መጡብኝ ብዬ ጮኋለሁ። ወንድሜ ዲያቆን ነበረ። ለአንድ ወር ስራ ፈቶ ለእኔ ድርሳነ ሚካኤል እየደገመ እንትን እያለ ራሴ ቁሜ መሄድ አልችልም ነበር። ሰውነቴ ይንቀጠቀጥ ነበረ። እንደዛ እያረገ ምን እያለ ያው ትንሽ አገገምኩኝ። ከዛ በኋላ ጸበል ምንም እያልኩ ተሻለኝ ማለት ነው።
አንድ ርቢ ነበረ የሚላክብሽ አየሽ?
እኔ አላውቅም።
ወይ ፎቶሽን ወይ ልብስሽን ወይ ነገርሽን አግኝታለች። ድንጋይ ብዙ ጊዜ የሚወረውሩት መናፍስቶች
እሱማ ሁሉም ነገር ፎቶም የትምህርት document ም ሁሉም አላወጣሁትም፣ እዛው ቤት ነው የቀረው።
እዛው ነው ያለው። ስለዚህ አንድ ርቢ ነው ማለት ነው።
ግን የዛን ጊዜ ማለት ነው ሊሆን ይችላል። የዛን ጊዜ እኔ አባታችን መምህር ግርማን የማውቃቸው መገናኛ አቦ ጸበል ሲያስጠምቁ ነው። ከዛ በፊት ግን ቤት ውስጥ ሆኜ የዛን ሰዓት በጭንቀት ማለት ነው መጡብኝ መጡብኝ ስል እንቅልፍ ሸለብ ያደረገኝና መምህር ግርማ ፈውስ አገልግሎት ሲሰጡ እስጢፋኖስ ቤተክርስቲያን መሆኑ እንዳለ ይታየኛል በአይነ ህሊናዬ ማለት ነው። እና ውሰዱኝ ስላቸው እሺ ይሉኛል፣ ግን አይወስዱኝም። እስጢፋኖስ መሆኑን አውቃለሁ እኔ እዛ ሰፈር ሁኜ ማለት ነው። እዚህ እስጢፋኖስ አገልግሎት እየሰጡ ግን በአይኔ ህሊናዬ መምህር ግርማ ይታዩኛል፣ ግን ፈውስ አገልግሎት መስጠታቸውን አላውቅም ነው የዛን ሰዓት ማለት ነው። ከዛ አጠገባችን አንድ ተከራይ ነበረ፣ የእሳቸው ፕሮግራም ይከታተል ነበር እየመጣና ከዛ እንዲህ መምህር ግርማ እንደዚህ ጸበል የሚያጠምቁ የነበሩ ስለው እንዴ እስጢፋኖስ አገልግሎት ይሰጣሉ አለኝ። በእናትህ ውሰደኝ ስለው አረ እዛ ሄደሽ ደግሞ አንቺ እንደዚህ ያደረጉኝ ብለሽ እንትን ብትይስ ምናምን አለኝ። እያደረገብሽ ሰው ብትናገሪ እሱ ወስዷት ነው ይፋ የወጣ ብትይስ ምናምን አለኝ። እና ከዛ በቃ በዛው ተውኩት። ግን ፍላጎቱ አለኝ እንዳልሄድ ይመልሰኛል። እዛኛ ሰፈርም ቤተክርስቲያን ነበረ፣ እዛም ይመጣሉ፣ ድምፅ እሰማለሁ፣ ግን ልሄድ እላለሁ፣ ግን የሆነ ነገር ይመልሰኛል፣ በቃ ይይዘኛል ማለት ነው።
የሚገርምሽ መንፈሱ የት እንደሚወጣ ያውቀዋል፣ የት ሄዶ እንደሚያዝ። እንደገና ደግሞ ልክስክስም መንፈስ ስለሆነ እየወጣ እየገባ የሚመጣ መንፈስ ስለሆነ እሱ የሚያስባቸውን ሀሳቦች አንቺ በአይነ ህሊናሽ ስለሚያሳይሽ ነው። ብዙ ጊዜ ስለማታውቂው፣ አሁን ብዙ ጊዜ ስለማናውቀው ነገር እናያለን። ከሞቱ 15 ዓመት የሞላቸው በጣም ረጅም ጊዜ የተለያየናቸው ሰዎች ድንገት በአይምሯችን ይመጣሉ። ያ ማለት እነሱ ውስጥ የነበረው መንፈስ እኛ ጋር ሲመጣ ተመሳሳይ የሆነ ሀሳብ ስለሆነ ያሳየናል ማለት ነው። እሺ ቀጥይ።
ከዛ በቃ እንደዛ ሆኜ ተሻለኝ ማለት ነው። ከተሻለኝ በኋላ ብሎኬት ማምረቻ ውስጥ ገባሁኝ። አጎቴ ሌላ ቤት ነበረው። ያ ቤት እኔ እና ወንድሜ ገባንበት። ግቢ በጣም ትልቅ ስለነበረ ተከራይ ያስገባን ማለት ነው። ከዛ እዛ ብሎኬት ማምረቻ እየሰራሁ እያለ ብር አልነበረውም አጎቴ ማለት ነው። እና ብሎኬት ማምረቻው በእሷ የአጎቴ ሚስት ስትሰራበት ነበረ። ከተጣሉ በኋላ ግን ቀበሌ እሷን አግዶ ለእሱ አስረከበው ማለት ነው። መጀመሪያም እኛ ነበርን ተቋቁመን የከፈትነው። ከዛ መጨረሻ ላይ እኔን ማሳደድ ጀመረች የአጎቴ ሚስት ማለት ነው። ፖሊስ ታመጣለች፣ በሌላ ሰው እያስላከች ልታስደበድበኝ ትሞክራለች። ብዙ ነገር ታደርግብኛለች።
ምንድን ነው ፍላጎቷ?
እኔ እንጃ አላውቅም፣ ፍላጎቷን አላውቅም።
ከዛ ሁሉ በኋላ ማለት ነው።
አዎ፣ ከወጣው በኋላ ከዛ ሁሉ ከ6 ዓመት ምናምን በኋላ ማለት ነው። ይሄ የሚሆነው 2002 ዓመተ ምህረት ማለት ነው።
ምንድን ነው ፍላጎቷ? ምን ፈልጋ ምን እንድትሆኚ ነው የምትፈልገው እሷ?
እኔ ፍላጎቱን አላውቅም። እንደውም አንድ ጊዜ
ውስጥሽ ምን ይልሻል? እንደዚህ እንደሆነ ነው የምትፈልገው እኮ ብለሽ የምታስቢው ነገር አለ?
ውስጤ አንድ ጊዜ ምን አለችኝ፣ ከቤት ልታስወጣኝ አካባቢ አንቺ ከሰፈር ልጆች ጋር ሆነሽ አምተሽኛል አለችኝ። ግን የሰፈር ሰው ምንድነች እቺ ልጅ ምንድነች ብለህ ብትጠይቃቸው ከሰፈር ውስጥ ሁላ ማለት ነው እንደውም የጎረቤት ልጆች እንኳን ዘመድ አምጥተው ትምህርት ቤት እንዲገቡ የሚያደርጓቸው ልጆች ማለት ነው ከእሷ ጋር ትሂድ፣ ከሰፈር ጨዋ እሷ ናት፣ አብራ ትምህርት ቤት ትሂድ ነው የሚሉት ከኔ ጋር ማለት ነው። ምንም አልናገርም። ዝም ብዬ እሄዳለሁ፣ ዝም ብዬ እመጣለሁ። በቃ ምንም ወደዛ ወደዚህ የምለው ነገር የለም። ምንም ስለ እኔ ክፉ ነገር የሚያወራ ሰው የለም በሰፈር ውስጥ ማለት ነው። ከዛ ምን አለችኝ፣ እንዲህ እንዲህ ብለሽኛል ስትለኝ እኔ አላልኩሽም አልኳት። ከዛ መጨረሻ ላይ መጽሐፍ ቅዱስ አምጥታ ከአሁን በኋላ እኔ ስለ አንቺ ስም ካነሳው ስለ አንቺ እሷ ክፉ ናት እንዲህ ታደርገኛለች ብዬ ከተናገርኩ ድንግል ማርያም እጅና እግሬን ቆማ አምጣ ደጇ ላይ ቁጭ ብዬ ለማኝ ታደርገኝ ብለሽ ማይ አለችኝ። ከዛ ማልኩላት። ከማልኩላት በኋላ ነው ከቤት የወጣሁት ማለት ነው። ከዛ ያ ብሎኬት ማምረቻ እዛ አጎቴ እንድሰራ ካደረገኝ በኋላ እኔ በጸሐፊነት ነው የገባሁት።
መሐላውን ያመነችው እኮ አንቺ የድንግል ማርያም ልጅ መሆንሽን ስላወቀች ነው እንጂ እሷ አምናበት አይደለም።
አዎ ስላወቀች ነው።
አንቺ የምታምኚበትን ስላወቀች ነው።
እሱማ ስላወቀች ነው። ከዛ በኋላ ብሎኬት ማምረቻ ውስጥ ከገባሁ በኋላ በቃ እኔን ፈተናዎች አበዛችብኝ። ከዛ ደግሞ ከእሷ የበለጠ ፈተና ደግሞ ያበዛችብኝ ግቢ ውስጥ ተከራይ ብለን ያስገባናቸው ከፀጉሬ የማበጥረውን ፀጉር አንስታ ትወስዳለች።
ፀጉርሽን ልስራሽ ብላ ከዚህ ከመሀል ቆርጣ ወሰደችብኝ። ግን በኋላ ነው ያየሁት እሱን ራሱ ማለት ነው። አውቃለሁ ግን እንዲህ እንዲህ ነው ብዬ አልናገርም፣ ዝም ነው የምለው። ከዛ ደግሞ ልብስ ውስጥ ልብስ ትለኛለች፣ ሻሽ ልብስ አጥቤ ሳሰጣ አንስታ ትወስደዋለች። ለብሼው እመልሰዋለሁ ትለኛለች፣ ግን አትመልሰውም። ከዛ በኋላ ያ ካገገምኩኝ በኋላ እንደገና ሁለተኛ በሽታ እየመጣብኝ መጣ ማለት ነው። ፀጉሬ እንደ ዶሮ ግፍፍ ብሎ ወለቀ። ፊቴ ይሄ ማዲያት የሆነው ራሱ የዛን ጊዜ የጀመረኝ ነው። ብጉር ብጉር ነገር መውጣት ጀመረ። ሰውነቴ መቆሳሰል ጀመረ። የተለያየ ፈተና ይመጣብኝ ጀመረ። ከዛ ያቺ ሰርታ ጨርሳ ከግቢ ወጥታ ሄደች፣ ሌላ ቤት ቀይራ ማለት ነው። ከዛ ከቀየረች በኋላ የሆነ ጅንስ ሱሪ tight ፋሽን መጥቶ ነበርና ለካ አስደግማበት ነው ያመጣችው። እና ልበሹ ቤት መጥታ ካለካሹ ካለበስሹ ስትለኝ አይበቃኝም፣ ይሄ ዳሌ በጣም ሰፊ ነበረ። ከዛ ይሄ አይበቃኝም ዳሌ አያስገባውም ስላት ያስገባሻል አለችኝ። እዚሁ ካለካሹ አለችኝ። አንስቼ ለካሁት፣ ከነ ወረቀቱ ነው ያመጣችው። ከለካሁት በኋላ በማህፀኔ ፈሳሽ ይፈሰኝ ጀመረ ማለት ነው።
ከዛን ጊዜ ጀምሮ?
አዎ፣ ከዛን ጊዜ በኋላ ማለት ነው ይፈሰኝ ጀመረ።
ሱሪውን ከለካሽ በኋላ መሆኑን
ከዛ በኋላ ነው የመጣብኝ። ከዛ ሱሪው እነሱ ከሄዱ በኋላ በሌላ ቀን ከጉልበቴ እንደምታደርግብኝ አውቃለሁ።
እንዴት ገመትሽ አንቺ ሱሪው መተት እንዳለበት?
ግን እኔ አዎ፣ ውስጥ ያ አውቃለሁ ብዙ ነገር ያው ወስዳ አትመልስልኝም፣ ጠፋ ነው የምትለኝ።
ውስጥሽ ይነግርሻል።
ከዛ እኔ ደግሞ ኪዳነ ምሕረት ሄጄ ነው የማለቅሰው ወይ ማርያም ሄጄ ነው የማለቅሰው። በቃ እመቤቴ ሆይ አንቺ ታውቂያለሽ፣ በቃ እኔ ምንም አውቀው ነገር የለኝም፣ እኔ ደንቆሮ ነኝ፣ ግን በቃ አንቺ የሚያደርጉብኝን ነገር ሁሉ አንቺ እያየሽው ነውና አንቺ ጠብቂኝ ነው የምላት። በቃ ሌላ ምንም የማውቀው ነገር የለኝም። ውዳሴ ማርያም ቤተክርስቲያን ሄጄ አደርሳለሁ ማለት ነው። ያው በቅዱሳን በሚካኤል ገብርኤል ምናምን በሚሆኑበት ሰዓት ሻማ አበራለሁ። ከዛ መጨረሻ ላይ ያቺ ልጅ ሱሪውን ከሰጠኝ ከሄደች በኋላ ማህፀኔ ቆሳሰለ። የወር አበባዬ ሲመጣ ጥቁር ደም ነው የሚፈሰው። መሽተት ጀመረ። ጭራሽ በቃ ቤቱ ሸተተ። የወር አበባዬ ሲመጣ ቤቱ ይሸታል እና ወንድሞቼ ሁላ ጥለውኝ ሄዱ፣ ቤቱ ስለሚሸት ማለት ነው። ከዛ በቃ እኔ ግራ ገባኝ። ከእሷ ቤት ለቃ ሄዳለች። እንደዛ አደረገችኝ። ሱሪውም ልለብሰው ስል
ያውቃሉ ወንድሞች ይሄ ጉዳይ ይሄ ችግር እንደሆነ?
እኔ እነግራቸዋለሁ፣ ግን የሚያምነኝ የለም። አንዱ ዲያቆን ነው ታላቄ፣ ያኛው ወታደር ነው። ግን በቃ እንደዚህ ነው እንደዚህ ነው ስላቸው እንትን አይሉኝም፣ አያምኑኝም ማለት ነው። ምንም ባክሽ እምነትሽ ነው ምናምን እንደዚህ ወደዚህ አታስቢ ምናምን ነገር ይሉኛል። ግን እኔ በቃ እግዚአብሔርን አምኜ ነው ስኖር የነበረው ማለት ነው። ሄጄ ኪዳነ ምሕረት አለቅሳለሁ በቃ። ከዛ መጨረሻ ላይ ሱሪም አልበቃለኝ። ግን በሄድኩበት ቦታ ክፍለ ሀገርም ልሄድ የትም ቦታ ልሄድ ያ ሱሪ ከልብሴ ጋር ግዴታ መሄድ አለበት። ግን አልለብሰውም። ግን ከልብሴ ከሻንጣ አላወጣም። የትም ቦታ ልሄድ ግዴታ ይዤው መሄድ አለብኝ። በቃ ለምን ይዤው እንደምሄድ ግን አላውቅም። ከዛ መጨረሻ ላይ እንደዛ አደረገችኝ። ለቃ ሄደች። እንደዛ ታመምኩኝ። ጸበል ምናምን ርጩልኝ ብዬ የንስሐ አባት አመጣሁኝ። ጸበል ምናምን ሲረጩልኝ ትንሽ ተሻለኝ ማለት ነው። እሷ ወጥታ ከሄደች በኋላ ደግሞ ሌላ ልጅ ደግሞ ገባች። እሷ ደግሞ ምስኪን ናት፣ ባሏ የሞተባት ናት። እና ከእኛ ሶስተኛ ግቢ የባሏ እህት አለች። የመምህር ግርማ ፕሮግራም ተከታታይ ናት። እሷ ደግሞ በጣም ሃይማኖተኛ ሴትዮ ነች። ከዛ ያቺ ደግሞ አስገብቻት ምንም ነገር የላትም፣ ስራም የላትም። እኔ የምሰራበት ብሎኬት ማምረቻ ውስጥ ቀጠርኳት፣ ቀን ስራ ማለት ነው። ከዛ የቤት ኪራይ የምትከፍላት ያቺ የባሏ እህት ነች። ያንን የቤት ኪራይ ብር ስትሰጠኝ እኔ ደግሞ ብሩን አልጠቀመውም፣ ለልጅቷ ነው የምሰጣት። ልጅ አላት፣ የ2 ዓመት ልጅ ነበራት። ከዛ ለልጅሽ አንዳንድ ነገር መግዣ ይሆንሻል እና ውሰጂ እላታለሁ፣ እሰጣታለሁ። ከዛ እቤት ውስጥም በቃ ቁልፍም ሰጠኋት፣ እንጀራም አትጋግርም፣ የውሃ የመብራት የምንም ነገር አላስከፍላትም፣ ምንም አስቤዛ አትገዛም። አብረን ነው የምንበላው፣ አብረን ነው የምንጠጣው። እኔ እንደ እህትም ትሆነኛለች ብዬ ነው። ግን ያችኛዋ ክፉ አድርጋኝ እንደሄደች አውቃለሁ። ከዛ መጨረሻ ላይ እቺ ልጅም ተንኮለኛ እየሆነችብኝ መጣች ማለት ነው። ከዛ እቺ ደግሞ ምን አደረገችኝ? ወደ ናዝሬት ለቅሶ ነበረ፣ ወደዛ ልንሄድ ልብስ አጥቤ አስጥቼ ልብሱ ሲደርቅ አስገቢልኝ አልኳት። እሺ አለች እና ከዛ ቱታ ነበር እና ብልቴ በሚያርፍበት ቦታ ላይ ከዛ ላይ አጥቤ የተውኩትን ልብስ ማለት ነው ቆርጣ ወሰደች። እና 2 ዓመት ግን አብረን እየበላን እየጠጣን ያለ ነው ከእሷ ጋር ማለት ነው። የቤት ኪራይም አልቀበልም።
መተት ብዙ ጊዜ በጣም ይፈልግሻል።
አዎ።
ከቅድም ጀምሮ ስትነግሪኝ እና እድል አለሽ፣ እግዚአብሔር የሰጠሽ እድል ማለት ያንን ነው እየተወሰደ ያለው።
አዎ፣ ያ ነው እየተወሰደብኝ። አዎ፣ ያ ነው እየተወሰደብኝ ያለው።
ግንባር አላት የምትባል ሴት ነሽ ማለት ነው። እሺ።
ከዛ ያቺ እንደዛ ወሰደችብኝ እና እንደገና ጎረቤታችን ነበሩ ሽማግሌ ሰውዬ ደግሞ ሽቶ በጣም እወዳለሁ።
አጎቴ ደግሞ ቁልቢ ገብርኤል ብዙ ጊዜ ይሄዳል እና ብዙ ሽቶ ይዞልኝ ይመጣል። እና ያ ሽቶ ደርድሬ ሌላ ኮስሞቲክስ ምናምን ነገር ምንም አልጠቀምም። ሽቶ ደርድሬ ነበርና እየተጀመረ ስጠቀመው የነበረውን ሽቶ ይሄንን ሽቶ ልውሰደውና ልብሴ ላይ ረጭቼበት እመልስልሻለሁ አሉ። እሺ ብዬ ሰጠኋቸው። ያንን ሽቶ ከልጅቷ ጋር ተማክረው ማለት ነው። እኔ 2 ዓመት የቤት ኪራይ አልተቀበልኳትም። ምግብም ምንም ሁሉም ነገር ከኔ ጋር ነች። መኝታ ብቻ ነው ወደ ቤቷ የምትገባው ማለት ነው። ያን ሁሉ እያደረግኩላት 50 ብር ሰጥቷት በ50 ብር ተደልላ ከልብሴ ቆርጣ ያንን ሽቶም ይዘው ከኔ ልብስ የተቆረጠውም ይዘው ጠንቋይ ቤት ሄዱ፣ ደብተራ ጋር ሄዱ ማለት ነው። ከዛ ሄደው ግን ከሰው ጋር እንዳልግባባ፣ አገር ለአገር እንድንከራተት፣ ትዳር እንዳልይዝ፣ ከቤተሰቦቼ ጋር እንድለያይ፣ ከወንድሞቼ ጋር ፍቅር እንዳይኖረኝ፣ ከወንድሞቼ ጋር በጣም ብዙ ፍቅር አለን። በቃ ግልጽ ነው ንግግራችን፣ ሁሉም ነገራችን ተጋግዘን ነው ቤት ውስጥ ራሱ ስራ የምንሰራው ማለት ነው። ግን ያ ሁሉ እንዲቀር አደረገችኝ ማለት ነው። ከዛ እንደዛ እንደሆነ አድርገው መጡና ከዛ ከናዝሬት ከተመለስን በኋላ ያን ልብስ ሰብስቤ አስገብቼ ወንድሜ ልብስ ጠፍና እኔ እራት ልስራ ብዬ ቁጭ ብዬ እያለሁ ወንድሜ ልብስ እያጠበ ያ የተቀደደው የተቆረጠው ቱታ ያየውና እንዲህ ምንድን ነው ይሄ ምናምን ይልና ይቆጣኛል። እንዲህ ምንድን ነው ስለው እኔ ምን አቅልሻለሁ ምንድን ነው ይሄ ነገር አለኝ። ኧረ እኔ አላቅም አልኩት። ከዛ ጠራኋትና እንዲህ እንዲህ አድርገሻል እንዲህ ምንድን ነው ይሄ የበላው የቆረጠው ስላት አይጥ ነው አለችኝ። እንዴት አይጥ ለይቶ ይሄን ብቻ ቆርጦ ይወስደዋል? ይሄ በስነ ስርዓት የተቆረጠ ነው ስላት አይደለም አለችኝ። ማታ መሽቶ ማለት ነው 2 ሰዓት ሆኖ ኪዳነ ምሕረት ቤተክርስቲያን ሄድኩኝ። ሂጄ በቃ መሬት ላይ ተንከባልዬ እዛ አካባቢ ያለ ሰው ሁሉ እስኪሰበሰብ ማለት ነው እየጮህኩኝ ኪዳነ ምሕረት እውነት ፍርዱን ካልሰጠሽ ያደረገብኝን ሰው ይሄንን ነገር ያደረገብኝን እውነቱን ካላወጣሽ እስከ ዛሬ ዝም ዝም እያልኩ ነበር። አሁን ግን ባሰብኝ። ምን አድርጊያቸው ነው? ጥሩ በሰራው እንደዚህ ከሆነ እኔም ክፉ እንደሆን ክፉ ልቦና ስጭኝ አልኳት። በቃ ክፉ ልቦናውን ስጭኝና ክፉ እንደሚሆኑት ክፉ ልሁን፣ ሩህሩህ አታድርጊኝ። በቃ ለምን የዋህ አደረግሽኝ? ስለዚህ በቃ እኔ እንደዚህ ከምሰቃይ በቃ እኔንም ክፉ አድርጊኝና እንደነሱ ክፉ ሁኜ ክፉ ስራ ልስራ፣ ካልሆነ ግን ፍርዱን ስጭኝ፣ ካልፈረድሽ ግን ደጅሽ አልረግጥም ብዬ አልቅሼ መጣሁ። ከዛ ያ የ2 ዓመት ልጅ ታመመ ሌሊት ማለት ነው። ልክ እንደ ፊኛ ተነፋ ሆዱ እስከ ጉሮሮው ድረስ በጣም ትኩሳት አለው፣ ያቃስታል። ከዛ እኔ ገብቼ በቃ ተኛሁኝ። ጧት ተነስቼ ወደ ስራ ሄድኩኝ። ሌሊት ሌሊት አንኳኳችኝና ልጄ ታመመ አለችኝ። ሌሊት 7 ሰዓት እና ምን ላርገው ስላት ታሞብኛልና እባክሽ ሐኪም ቤት እንውሰደው አለችኝ። ድብን ይበል አልኳት። ማለት ውስጤ ስላረረ ነው እንጂ እኔ በህፃኑ ጨክኝ አይደለም። ከዛ እንደዛ ስላት አዎ በቃ እግዚአብሔር ምልክቱን እንዲያሳየኝ ፈልጌያለሁ እኔ ብዙ ስለተጎዳሁ ማለት ነው።
ምልክትም አየሽ መሰለኝ።
ከዛ በኋላ ወንድሜን ና እንሂድ ስትለው እኔም ወንድሜን ከሄድክ አብረሃት ሂድ ከእሷ ጋር ከእቤት እንዳትመለስ በቃ እስከ መጨረሻው ሂድ ከእሷ ጋር አልኩት። ከዛ እሱን ፈርቶ ዝም አለ። ከዛ መጨረሻ ላይ የግቢ በር ቁልፍ ብቻ ወረወርኩላትና በሬን ዘጋው ማለት ነው። ያ ሰውዬ አብሯት የሄደውን ሄዳ ጠርታ ሄዱ ሐኪም ቤት ግን መፍትሄ አላገኙም። ከዛ በነገታው እኔ ወደ ስራ ሄድኩኝ። ልጁ አልተሻለውም። ለዛች ለባለቤቷ እህት የቤት ኪራይ ለምትከፍልላት ማለት ነው ለእሷ ነገረቻትና ሐኪም ቤት ወሰዱት። ምንም አልተሻለውም ልጁ ማለት ነው። ወደ 5,000 ብር ጨረሱ። ምንም አልተሻለውም። ከዛ ማታ እኔ ከስራ መጥቼ ወንድሞቼ ፊት እግሬ ስር ወደቀች። ምን ሆነሽ ነው ስላት ይቅርታ አለችኝ። ስለምን ነው ይቅርታ ስላት፣ አይ ይቅርታ አድርጊልኝ እኔ ትላንትና እኮ እንደዚህ ስትኝ አላቅም ብዬሽ ነበረ፣ ግን ያደረኩት እኔ ነኝ፣ ያው ቅድም የነገርኩህ ማለት ነው። ከሰውየው ጋር እንደዚህ ሆነን 50 ብር ሲሰጡኝ በ50 ብር ተታልዬ ሄጄ እንደዚህ ሆኛለሁና እባክሽ ይቅርታ ስትለኝ ይቅር ለእግዚአብሔር ይቅር ብዬሻለሁ አልኳት። ከዛ በኋላ እኔ አላቅም እንግዲህ ምንም አይሰራላትም።
50 ብር ምንድን ናት? እንዴት ጓደኛን የሚያክል ነገር እሺ ተይው፣ 50 ብር እንደው 50,000 ብርስ ቢሆን።
ከዛ እንደዛ አለችኝ። ይቅር ለእግዚአብሔር አልኳት። ልጁ አልተሻለውም፣ አሁንም ትኩሳት አለው። በነገታው ኪዳነ ምሕረት ሄጄ ጸበል ቀድቼ አምጥቼ እመቤቴ ሆይ እሱ ሕፃን ነው ምንም የሚያውቀው ነገር የለም እና ከፈተንሻት ለራሷ ፈትኛት፣ ሕፃኑን ግን አድኝልኝ ብዬ ጸበሉን ይዤ መጥቼ ጸበል አጠመቅኩት፣ አጠጣሁት። ወዲያው በወዲያው 5 ደቂቃ አልቆየም ልጁ ወደ ነበረበት ተስተካከለ ማለት ነው።
ሊያሳይሽ እግዚአብሔር ጸሎትሽ እንደሰማ ማሳያ ነው።
አዎ ማሳያ ነው።
እሷንም ማስተማሪያ ነው።
እሷንም ማስተማሪያ ማለት ነው። ከዛ እንደዛ አደረገችኝ። ከዛ በኋላ ብክንክን ብክንክን ገንዘብም ምንም አልይዝም፣ ጤናም የለኝም። ፊቴ ደምና ምግል ይፈሰኝ ጀመረ። ከቤተሰብ ጋር ስምምነት የለም። ከእናቴ ጋር አይጥና ድመት ነን። በቃ እንዳለ ሁሉ ነገር የተበላሻሸ በቃ። ከዛ በኋላ ነው
ሴትዮዋ ናቸው ማለት ነው የሚያደርጉት።
እቺ ልጅቷም እንደዛ አደረገችኝ ከሰውየው ጋር ሆና።
እንደገና
እዚህ ጋር ያጎቴ ሚስት አለች መጀመሪያ ያደረገችብኝ። ከዛ በኋላ ደግሞ በልብሴ ስታደርግብኝ የነበረችው የመጀመሪያ ተከራይ ነበረች። ሁለተኛ ደግሞ እቺ የልጅ እናት ሶስተኛዋ ማለት ነው፣ የልጅ እናት ማለት ነው። እንደዛ
ስለዚህ መንፈሶቹ ገብተው አሁን በቃ በደንብ ደግሞ ለምን ይቅር ነው?
በደንብ እኔን በደንብ ግጥም አድርገው ይዘውኛል።
ለምን ጸለይሽ ነው?
አላቅም እንግዲህ እኔ ሊሆን ይችላል።
ነው እኮ እንደዛ ነው።
ሊሆን
ስጋሽ ላይ የተለያየ አይነት ነገር የሚያሳዩት ሰውነትሽን የሚጎዱት ምን የሚሉት እንደ በቀል መሆኑ ነው እንግዲህ በእነሱ
መሆኑ ነው እንግዲህ። ከዛ በኋላ በቃ ሰውነቴም መቆሳሰል ጀመረ፣ ፊቴ ላይም እንደዛ እየሆነ ከዛ መጨረሻ ላይ የአጎቴ ሚስትም ታሳደኝ ጀመረ ማለት ነው። እነሱን አዎ በገሃድ ማለት ነው። ፖሊስ ታመጣብኛለች። ልክ እሷ ስትመጣ እዛ አካባቢ እዛ ሳይቱ አካባቢ ያሉ ሰዎች መጣች ይሉኛል። እኔ ቶሎ ብዬ ከዛ ሰፈር መጥፋት አለብኝ።
ለምንድን ነው የምትመጣው? ምን ፈልጋ ነው?
እኔን ማጥፋት ነው የምትፈልገው። በቃ እኔ አላቅም።
ፖሊስ ይዛ የምትመጣው ለምን?
በአሁኑ ሁኜ ሳስበው ምናልባት ግብር ገብሬ ተብላ ሊሆን ይችላል ነው የምለው። አላቅም። የዛን ሰዓት በጠንቋይ ቤት ስትሄድ ስለነበረ ምናልባት እሷን ካልገበርሽ ወይ እንዲያናረግልሽም ተብለም ሊሆን ይችላል። ከዛ በኋላ ደግሞ ቤቱ አስፓልቱ ምናምን አዲስ አስፓልት ነው ተሰርቶ ቤቱ ሆቴል ተሰርቷል። አሁን የታወቀ ሆቴል ነው፣ ስሙ አያስፈልግም። ተሰርቶ ground ታች ground ውስጥ ጠንቋይ አስመጥታ እዛው ራሷ ከዳሚ ሆና ጠንቋዮቹ እዛ ቁጭ ብለው ያው ሲከድሙና እንትን ሲጠነቁል ነበረ ማለት ነው። እዛው ቤት ውስጥ ማለት ነው። እስከ አሁን ቅርብ ጊዜ ነው በቃ የቆመው ማለት ነው። እስከ 2006 7 ድረስ ማለት ነው። እስከ ቅርብ ጊዜ አሁን ቅርብ ጊዜ ማለት ነው። ከዛ መጨረሻ ላይ ግን አጎቴ ያው ከእሷ ጋር ተለያየ፣ ተከፋፈለ። 7 ዓመት ሙሉ ተከራክረው ከዛ በኋላ ተከፋፈሉ ንብረታቸው ማለት ነው። ከተከፋፈሉ በኋላ ያው ንብረቱን እንዳለ ጠቅልላ ወደ ራሷ ለመውሰድ ጠንቋይ አምጥታ እዛ ቤት ውስጥ ታስጠነቁል ነበር። ከዛ ግን አንድ ሴትዮ አሁን ያገባት አጎቴ ያገባት ሴትዮን ሄድ ፀጉር ቤት አላት እና እዛ ፀጉር ቤት ሂዳ ያቺ የመጀመሪያ ሚስቱ እንደዚህ ጠንቋይ አምጥታ ቤት ውስጥ እየጠነቆለች ነው እና እኔ ተልኬ ነው የመጣሁት አለች። እኔ ከገዳም ትምጣ ከየት ትምጣ አላውቅም ሴትዮዋ ማለት ነው። እና የሚካኤል ጸበል 3 ቀን ታጠቡ፣ 3 ቀን ከታጠባችሁ በኋላ ግን ይቅርታ ብላ ትጠይቃችኋለች። ከዛ በኋላ ጠንቋዮቹም ይወጣሉ፣ ቤቱም ይከራያል ምናምን ነገር አለቻቸው።
ያቺ እንግዲህ እኔ ማውቃት ልጅ ልትሆን ትችላለች።
እኔም ጠርጥሬያለሁ የእሷን ገጠመኝ ራሱ ሳዳምጥ
እሷ ነች ብዙ ያልገባችበት ቤት ስለሌለ
ራሱ አንተን የላከች ሰፈር ማለት ነው። ባለፈው አንተን የላከች ሰፈር ራሱ
ላይ ነበር
6 ነው መሰለኝ ልትሆን ትችላለች።
እንደዛ ነው እሺ።
እና ከዛ እንደዛ አለቻቸው። እነሱ 3 ቀን የሚካኤል ጸበል ሲታጠቡ ከዛ የአጎቴ ሚስት ከነ ልጆቿ መጥታ ይቅርታ ብላ እግሩ ላይ ወደቀች። ከዛ በኋላ አቆመች ስራዋን ማለት ነው። ከዛ በኋላ ብር እኔ ነበርኩ የማንቀሳቅሰው የብሎኬቱን ብር ማለት ነው። በእኔ ስም ነበረ፣ በእኔ account ነው፣ እኔ ነኝ የማንቀሳቅሰው። እና ብር 45,000 ብር ከቀበሌ ተቀብዬ ብሎኬት አስረክቤ ማለት ነው ተቀብዬ ላጎቴ ሰጠሁት። እና እነሱ ደግሞ ያንን ብር ይዘው ጭፈራ ቤት ሄዱ። ጭፈራ ቤት ከሄዱ በኋላ ቦርሳ ብር የያዘውን ቦርሳ ለጓደኛቸው ነው ያዝልን ብለው የሰጡት። ያ ጓደኛቸው ደግሞ ቀበሌ የሚሰራ ነው፣ ብር እንደተቀበለ ያውቃል። 5,000 ብሩን ላጣርጓቸው ሄደ። ከዛ እነሱ በነገታው ብሩን ሲቆጥሩት 5,000 ብር የለም። ከዛ መጡና ለእኔ ብሩ ጎድሎ ነው የሰጠሽን 5,000 ብር የለም አሉኝ። ሰጥቻችኋለሁ ስላቸው አልሰጠሽንም አሉ። ከዛ በኋላ እኔማ ሰጥቻችኋለሁ የት እንደጣላችሁ ትፈልጉት ብዬ ከዛ ያቺ አጎቴ ሚስት አዲሷ ደግሞ ማለት ነው አሁን ያገባት እሷ ደግሞ ጠንቋይ ቤት ካልሄድሽ ብላ በግድ ጠንቋይ ቤት ወሰደች።
በምን ምክንያት?
በዛ በ5,000 ብር ምክንያት ማለት ነው። ያንን 5,000 ብር ሂደሽ መጠየቅ አለብሽ አለችኝ። ጠንቋይ ደብተራ ሲባል እፈራለሁ ሲጀመር ማለት ነው። በጣም ነው የምፈራው። ከዛ በኋላ ጠንቋይ ቤት ወሰደችኝ። ከዛ ሄድኩኝ እዛ ጠንቋይ ቤት። ጠንቋዮቹ ደግሞ እኛ ክራማችን ወዷታል፣ ችግር የለም ያለው ነገር ሁሉ ይፈታል ተባለና።
ለምንስ አይወዱሽ? ምክንያቱም ጸልየሽ ጸሎትሽ ተሰምቶልሽ ነበረ። ያን መቀማት ይፈልጋል። አንቺ ውስጥ ያለውም ዛር ደግሞ ከጠንቋዮች ጋር አገናኝቶ እድልሽን መውሰድ ይፈልጋል። ዞሮ ዞሮ ካለሽበት መንፈሳዊ ሕይወት ወይም ደግሞ ካለሽ በእንባሽ በጸሎትሽ የምታገኘውን ጸጋ መንጠቅ ይፈልጋል። የገንዘብ እድልሽን ወሰደ። አሁን ደግሞ የመንፈሳዊ እድልሽን ሊወስድ ነው ይፈልጋል። ከራማችን ወዷታል የሚሉት ብዙ ጊዜ ልናሰናክላት ወይም ደግሞ ልንጥላት እንፈልጋለን ማለታቸው ነው።
እኔ አላቅም ነበረ ከራማ መባሉ ራሱ ማለት ነው። ክራማችን ወዷታል፣ ችግር የለውም በቃ ያለው ነገር ሁሉ ይስተካከላል አሉኝና እኔ ከራማም እንደሆነም አላቅም። ከዛ ያው የተደረገብኝን እነዛ ያደረጉብኝን ሁሉ እንዲህ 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 አድርጎብሻል፣ እንዲህ ጠፍቶሻል፣ በቃ የሆነውን ሁሉ እንዳለ ነገሩኝ። ያጎቴ ሚስትም ብዙ ነገር እንዳደረገችኝ ያ ሁሉ ነገሩኝ። ከዛ መጨረሻ ላይ የምትታጠቢው ነገር አለ፣ ትታጠቢያለሽ፣ ትእዛዝ ነው ተባልኩኝ። ታጠብኩ። ያው የዛን ሰዓት ፊቴ ደምና ምግል ይመግላል። ወደ አንድ አመት የሚሆን ፊቴ እንዳለ ብጉር ብጉር ይወጣና ደምና ምግል ነው ይፈርጣል የሚፈርጠው።
ፊቴ ስትይ ምንሽ ነው?
ከዛ ይሄ ሁሉ እንደዚህ ሆነብሽ፣ ያ የተደረገብሽ ነው፣ በሽቶ ተደግሞብሻል፣ እንደዚህ ሰውነትሽ እንዲገማ ጠረንሽ እንድትቀይሪ ምናምን ብለው።
አንዲት ልጅ አስታውሳለሁ፣ ሎሽን በሎሽን ተደግሞባት እንደዚህ ሎሽኑ በስጦታ መልክ ተሰጥቷት ከዛ ስትቀባው ሰውነቷ እንዳለ ቁስልስል ንፍርቅርቅ ብሎ መግል የሚወጣባት ነበር። በተለይ አንገቷ አካባቢ ላይ እንዳለ ቆንጆ ልጅ ነበረች እና ብልሽት ብላ አሁንም ራሱ እንደዛው ነች ያለችው። Even ብነግራት ራሱ እንኳን አዎ ልክ ነህ ግን ምንም ማድረግ አልችልም ብላ አትጸልይ አትጾም እና እንዲህ አይነት ነገር አለ። ጠንቋይ ቤት ላይ የሚደገሙ ነገሮች ብዙ ጊዜ ፊት ላይ እንደዚህ አይነት ችግር ይፈጥራሉ። እሺ።
ከዛ እንደዛ አሉኝ እና ምንድን ነው ማድረግ ያለብኝ ስላቸው፣ አሁንማ በቃ ከኛ መሄድ አትችይም፣ መውጣት አትችይም፣ እኛ ያልንሽን ሁሉ ማድረግ አለብሽ፣ ሁሉም ነገር እንዲስተካከልልሽ አሉኝ። እሺ አልኳቸው። ከዛ እኔ የዛን ሰዓት አይገባኝም ነበረ እድል ይወሰዳል ምናምን የሚባለው ነገር አሁን በአንተ ትምህርትና በአባታችን ፈውስ አገልግሎት ነው እንጂ አይገባኝም። አንቺ እኮ በጣም ብዙ እድል አለሽ፣ ትልቅ እንጀራ አለሽ፣ አንቺ እንደ ዋርካ የሁሉም መጠለያ ነው የምትሆኙ፣ ለሁሉም ሰብሳቢ ነው የምትሆኙ ምናምን ነገር እና እሱን ደግሞ እኛንን የምናስተካክልልሽ ምናምን ነገር አሉኝ። ከዛ 7 ቀን እየመጣሽ ታጠቢ ያሉኝ። የሆነ እኔ አላቅም ግራዋ ይሁን ፌጦ ይሁን አላቅም፣ ብቻ በዛ ታጠብኩኝ። በፀጉርሽ የተደረገብሽ ነገር አለ ብለው በቅቤ የሆነ ነገር ቀቡኝ። ከዛ ደግሞ የሆነ አውዛን ምናምን የሚባል ነገር አጠጡኝ። አሁን ሳቀው ግን የጫት ቅጠል የጫት እንጨት ተቀቅሎ ነው፣ ግን የዛን ሰዓት አላቅም ነበረ። ያንን አጠጡኝ። ከዛ ድፍን ቅል አምጪ ያሉ።
አውዛ ሌላ ስሙ መስተፋቅር ወይም ሰው በዙሪያሽ እንዲሰበሰብና ድልሽን ለመስለብ የሚደረግ ነገር ነው። እሺ።
አላቅም ነበረ ብቻ የዛን ሰዓት። ከዛ ደግሞ ድፍን ቅልና ወይራ ሎሚ 7 ሎሚ አምጪ ተባልኩኝ። ያንን ሁላ ገዝቼ ወሰድኩኝ።
ከዛ በቃ እንደ ቅሉ ድፍን ያለ ነገር ነው በቃ።
ከዛ በኋላ በቃ
የሚስጥር መተት ነው ባይዘው። እሺ፣ ድፍን ቅል የሚስጥር መተት ነው። ድፍን በቃ ሚስጥራዊ የሆነ ነገር። በዛ ላይ ደግሞ ቅሉ ባዶ አይደለ? ሁሉ ነገርሽን ባዶ ማድረግ ስለሚፈልጉ ነው።
እኔ ከዛ በኋላ በቃ ራስ ምታት በጣም ያመኛል። ብቻ ከዚህ በላይ ነው ችግሬ፣ ከአንገት በላይ ነው በቃ ሁሉም ከአንገት በላይ ነው ችግር የሆነው ከዛ በኋላ ማለት ነው። ከዛ እንደዛ አደረጉኝ። አረብ ሀገር እንልክሻለን፣ ሀብታም ትሆኛለሽ፣ ብዙ ነገር ነው ያለሽ ምናምን ነገር አሉኝ። እሺ ብዬ በእነሱ ኃይል ነው የሄድኩት ራሱ ወደ ዱባይ። ግን ጠንቋይ ቤት መሄዴን ላጎቴ ነግሬዋለሁ። ብሩ የተወሰደው ያ ጓደኛቸው እንደወሰደው እኔም ብያቸው ነበር። ጠንቋይ ቤት ሳልሄድ በፊት እሱ ከእናንተ ጋር ከነበረ እሱ ነው የሚወስድባችሁ ብያቸው ነበረ። ግን አላመኑም። ከዛ አጎቴም HIV እንደሌለበት እሷ ጠንቋይ ቤት ሂዳ እንደውም ምናለኝ እዛ ጠንቋዩ ቤት ማለት ነው፣ ሴት ናት ጠንቋዩ። ምን አለችኝ? አንቺ አጎትሽ እኮ እኛን ስለሚሰድበን እኛ ነን የHIV በሽታ ሁነን እኛ ነን የገባንበት እና እሷ ግን ሚስትየዋ ማለት ነው የእኛ ናት፣ የራሳችን ናት፣ ንብረታችን ናት፣ አትንኪብን፣ አትንኩብን ምናምን ነገር አሉ። ከዛ ያው እንደዛ ብለው ነገሩ እና ላጎቴ ግልጽ
ቤተሰቦችሽ ያመልኩ ነበረ?
የኔ ቤተሰቦች አለ ትልቅ አምልኮ የሚያመልኩት አለ በክፍለ ሀገር ማለት ነው።
የምታስታውሺው ነገር አለ?
እኔ እዛ ክፍለ ሀገር አላደኩም። ያደግኩት አዲስ አበባ ነው።
ይሄን የጠየኩሽ ለምን መሰለሽ? አሁን አትንኩብን፣ እሷ የእኛ ነች አትንኩብን የሚለው እንደገና ደግሞ ለአንቺ በቃ አጠቃላይ መንፈሶቹ አንቺ ውስጥ ያሉት መናፍስቶች የቤተሰብ በተለይ አብሮ የተወለደው የዛር መንፈሱ ማለት ነው እንድታመልኪውና እንድትከድሚለት ይፈልግ ነበር አይደል?
ይፈልግ ነበር
ለዚህ እኮ ነው አሁን ይሄን አምጪ፣ ይሄን አርጊልን፣ እንዲህ አርጊልን፣ እንዲህ አርጊልን የሚለው። ድሮ እንደዛ አርጉልኝ እያለ ሲያዝ እሺ የተባለ ይታዘዝ ስለነበረ ጠንቋዩም ራሱ የማንን ትእዛዝ ነው የሚያስፈጽም? አንቺ ውስጥ ያለውን የዛሩ
የዛሩ።
እሺ ቀጥይ።
እና እሱ አምልኮት አለ በቤተሰባችን በእናቴ በኩል ማለት ነው። በአባቴም አለ፣ ብዙም አይደለም በአባቴ። በእናቴ ያለው ግን በጣም ኃይለኛ ነው። ቅድመ አያቴ አብሮት እርሻ ያርስ ነበረ መንፈሱ ራሱ ማለት ነው።
እንዴት?
ከቅድመ አያቴ ጋር እኔ እንዴት እንደሆነ አላውቅም፣ ግን ሲያወሩ ነው ሲያወሩ ሲያወሩ የሰማሁት ይሄ አውድማ ላይ ማለት ነው።
ሲያወሩ ምን ይላሉ እስቲ?
አውድማ እንትን ሲሉ ምንድን ነው የሚባለው? እህል ሲወቃ የዛን ሰዓት ሳይጨርሱ ሲያድሩ ያድራሉ እዛ አውድማ ላይ ማለት ነው። እና መንፈሱ ይመጣና አብሯቸው ይበላል፣ አብሯቸው ይጠጣል፣ አብሯቸው እሳት ሲያነድ እዛ አብሮ ይሞቃል ምናምን ነገር። እንዳውም እኔ የሰማሁት አሁን ቅርብ ጊዜ ራሱ ደውዬ ከሌላ የእናቴ አጎት የሆነ ሰውዬ ማለት ነው ደውዬ ስጠይቀው እሱ ብዙ ነገር እንደሚደረግለት የነበረ ማለት ነው መንፈሱ እና ራሱ እንደ ሰው ታዛዥ እንደነበረ እና እንደውም ቅድመ አያቴ ከሞተ በኋላ ያ መንፈስ ማለት ነው የቅድመ አያቴ የነበረ እርሻ ላይ ሂዶ ከሌላ ሰው ጋር ምግብ ሲበላ አብሮ ሊበላ ሲል ያ ሰውዬ እጁን ይዞት እኔ የቅድመ አያቴን ስም ጠርቶ ማለት ነው የእሱ ጓደኛ ምናምን ነገር ብሎ የት ታውቀዋለህ ሲለው እንዴ እሱ እኮ ባልንጀራዬ ነው፣ ብዙ ነገር ያደረገልኝ ነው፣ ሀብት ንብረት ሁሉ የሰጠሁት እኔ ነኝ እና የእኔ ሁሉ ነገር የነበረ አሁን ሞተ፣ የእሱ ዘሮች ግን አናመልክም ብለውኝ እየተንከራተትኩ ነው ብሎ መናገሩን ሁላ ነግሮኛል።
የሚገርም ነው በጣም። ልቡሳነ ስጋ አጋንንት የሚባለው ይሄ ነው እንግዲህ።
አዎ፣ እና እንደዛ እንደሆነና ከዛ ደግሞ እናቴን ማለት ነው ታመልከው ነበረ፣ ታደርግለት ነበረ። ግን እኔ የትኛው መንፈስ እንደሆነ አላቅም። በትግራይ አካባቢ ማለት ነው። እኔ ሙጮ ዘሪጋ ይሁን አዳኝ ወርቁ ይሁን የትኛው እንደሆነ አላውቀውም። ግን በጣም ኃይለኛ መንፈስ ነው። አሁን እኔ ከእናቴ ጋር ብጣላ እንኳን ማለት ነው ለምሳሌ ከተጣለው አይኗን ይህንን እንዲገለብጠውና አፏን ያጣማታል፣ አገጯን ጉልበቷ ላይ ያጣብቀውና እንዲህ እንዲህ እያደረገ ነው የሚያስኪዳት፣ እንዲህ እንጣጥ እንጣጥ እያደረገ ማለት ነው።
እንደዚህ የሚሄዱ እናቶች አውቃለሁ።
አዎ፣ እናቴን እንደዚህ ያደርጋታል። ከዛ አፏ አይናገርም ነው የምትለው፣ በቃ አይናገርም። እና ግን በፊት ስታመልከው ነበር፣ ስታደርግለት ነበረ። በኋላ ግን
እሱ አሁን እሱ መንፈስ ሙሉ በሙሉ ዛሬ በጠንቋዩ በኩል መጥቶ እንዲያርግልን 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 ማለት ጀመረ። ቅድም እንዳልሽው። እሺ፣ ወደ አረብ ሀገር የሸኙሽ ጠንቋዮቹ
እንደሆኑ? ጠንቋዮቹ ናቸው የሸኙኝ ማለት ነው። አዎ ሸኙኝ። ከዛ ልሄድ ስል ምን አሉኝ? ወንድሞችሽ ላንቺ አይሆኑሽም፣ ወንድሞችሽ ሊያጠፉሽ ይፈልጋሉ። ስለዚህ ቤት እንገዛልሻለን፣ መሬት እንገዛልሻለን፣ ሀብት ንብረት ይኖርሻል፣ እኛ ሰው እናደርግሻለን። እስከ ዛሬ ድረስ ብዙ ተሰቃይተሽ ብዙ ተጎድተሻል። እኛ ግን ሰው እናድርግሽና የባንክ book ሽን እኛ ጋር ተይው አሉኝና አዲስ account የኢትዮጵያ ንግድ ባንክ ማለት ነው ነበረኝ። አዲስ አውጥቼ ለእነሱ ሰጥቻቸው ሄድኩኝ። ሙሉ እምነት እንዲኖረኝ አደረጉኝ ማለት ነው በምላሳቸው። ያው አደንዝዘውኝም ሊሆን ይችላል አላቅም። ከዛ ሄጄ 4 ዓመት ሰርቼ ከመጣሁኝ በኋላ ይሄ ግማሽ ፊቴ እሳት የተቃጠለ ነው የሚመስለው፣ ብልዝ ብሏል። በቃ አላቅም እንዴት እንደሆነ አላቅም፣ ብቻ ጠቁሯል ለብቻው ማለት ነው ጠቁሯል። ይሄኛው ደግሞ እንደዚህ ለብቻው እንደዚህ ጠቁሯል። ግንባሬ ጋር እንደዚህ ጠቁሮ በ4 ዓመት ውስጥ መጣው። ብር በእነሱ ነው ስልክ የነበረው በእነሱ ስም ነው። ከዛ እነሱ ለራሳቸው ቤት ሰሩ።
4 ዓመት ሰርተሽ?
አዎ፣ ለራሳቸው ቤት ትልቅ የቤት ቪላ ጠንቋዮቹ ማለት ነው።
ለራሳቸው ጥንቆላ።
አዎ፣ ቤት ሰሩ። ለእኔ ግን መሬት
4 ዓመት ሙሉ በወር በወር ትልኪያለሽ?
በየ3 ወሩ ልካለሁ። ወደ እነሱ ነው ገቢ።
ወደ እነሱ ነው። አንቺስ?
ምንም ነገር በቃ እኔ እናቴ ራሱ ብር እነሱ ምንም በቃ ብርሽ ይሄን ያህል አለሽ ይሉኛል። እኔ ደግሞ የላኩትን እመዘግባለሁ ወረቀት ላይ ይህን ያህል ልክ ያለው። ከዛ ደግሞ ዱዓ ማድረጊያ ብር ለብቻው ማለት ነው።
ሙስሊም እንትን ነው የሙስሊም ዛር ነው።
እኔ አላውቅም። አደል ሞቴና ወሰንጋላ፣ አዳል ሞቴና ወሰንጋላ ነው የሚውሉት እነሱ ማለት ነው። እና አሩሲ ልንሄድ ነው፣ ልናስመርቅሽ ነው፣ እንዲህ ልናረግሽ ነው ምናምንና ይህን ያህል ብር ላኪ ሲሉኝ እሺ ብዬ ነው የምልከው። ከዛ ደግሞ ሐምሌ ገብርኤል ደግሞ ይደግሳሉ እና በሬ ታርዶ ነው የሚደገሰው። እና ሁለት በሬ ነው የሚታረደው፣ አንድ ለሙስሊም አንድ ለክርስቲያን ተብሎ ነው የሚታረደው ማለት ነው።
በሐምሌ ገብርኤል ሰበብ
አዎ ለሰይጣኑ ግብር ይገበራል።
ለሰይጣኑ ይገበራል። ግንቦት 1 ቀንም በማርያም ልደት ሰበብ ይደረጋል። ያ ማለት እንግዲህ የሚገርመው ነገር በሰኔ ሚካኤልም ሰበብ በመስቀል በመስከረም 17 በዓላትን የኦርቶዶክስን በዓላትን ሰበብ ያድርገው የሚገብሩት ለምንድን ነው? የጣዖት ምግብ ለማስበላት ነው። ይሄ የተለመደ ነገር ነው።
እውነት ነው።
አሁን አንቺ ደግሞ የምትነግሪኝ የምንድን ነው?
የሐምሌ ገብርኤል።
ሐምሌ ገብርኤል። እሺ።
እና የሰፈር ሰው እንዳለ ይጠራል። የኔ ቢጤ ሳይቀር ይጠራል፣ ይደግሳሉ። ግን አንድም ቀን ድግሱ ላይ እኔ ደርሼ አላውቅም።
እንግዲህ
ያው እንግዲህ እግዚአብሔር በዛ ወደዛ እንዲቀላቅለኝ ስላልፈለገም ሊሆን ይችላል። ከዛ በኋላ ብር ለሐምሌ ገብርኤል በሬ መግዣ መዋጮ ምናምን ሲባል የ2 ወር ደሞዜም የ3 ወር ደሞዜም በቃ ለቅዱስ ገብርኤል ያልሆነ ለማን ይሆናል ብዬ እሰጣቸዋለሁ። አንዱ ደግሞ ሁለተኛ ነገር ደግሞ ማለት ነው እነሱን እንዳምናቸው ያደረገኝ ጸሎት ቤት ተብሎ ለብቻው ቤት ማንም ሰው የማይገባበት ጸሎት ቤት ተብሎ ለብቻው ቤት አለ እና ሁሉም ስዕል አድኖ ነው ያለበት ማለት ነው።
ስዕል አድኖ አለበት። ጸሎት ቤት ነው ይባላል። እጣን ምናምን ያጨሱበታል። የልደታ ልደታ እለት ደግሞ እዛ ቤት ውስጥ ገብተው ንፍሮ ተቀቅሎ ቡና ያፈሉበታል። ቡና ይፈላበታል እዛ ማለት ነው።
ገልማ ነው፣ ገልማ ነገር ነው፣ እንደ ማምለኪያ ቦታ ነው።
ብቻ ጸሎት ቤት ነው የሚሉት እነሱ ለብቻ እንትን የሚያደርጉበት፣ እዛ የሚከድሙበት፣ ይሄ ምናምን እንደዚህ የሚሰካው መሬት ላይ የሚሰኩበት፣ ፍርድ የሚሰጡበት፣ ይሄ የሚሉበት፣ አዎ ያ ነገር ለብቻው አላቸው።
ገልማ ነው።
አዎ ለብቻው አላቸው። ራሱ ቅርጹ አሰራሩ እንደ ቤተ ክርስቲያን ቅርጽ አሰራር ነው። ከላይ እንስራ ነገር፣ አዎ እንስራ ተዘቅዝቆ የተከደነ ነው።
አናቱ እንስራ ነገር
እንደዛ ነገር ነው ያ እንትን የሚሉት። ይሄ ደግሞ ለብቻው ነው። ጸሎት ቤት ብለው ለብቻው ነው እንትን የሚሉት ማለት ነው። ቤቱ ለብቻው ነው። በቃ ማንም ሰው መግባት አይችልም እዛ ማለት ነው። ራሳቸው የፈለጉትን ሰው መርጠው ያስገባሉ። እኔም ብዙ ጊዜ እዛ ያስገቡኝ ነበረ፣ ግን ለምን እንደሆነ አይገባኝም ነበር። እና ቡና ፊ ምናምን ሲሉኝ ሰውነቴ ይንቀጠቀጣል። እኔ ማፍላት አልችልም ነው የምላቸው፣ አላፈላላቸው። ግን ስራ በጣም ጎበዝ ነኝ። እንድሰራ ይፈልጋሉ። በተለይ እንጀራ እንድጋግር፣ ልብስ እንዳጥብ ይፈልጋሉ። ግን የእነሱ እንጀራ የጋገርኩና ልብስ ያጠብኩ ቀን እጄ እዚህ ጋር ይወልቃል። ይሄ አጥንቱ ለብቻው እንደዚህ ውጥት ይላል። እውነት። እና ጣቴ እንዳለ ይሄ ንፍር ብሎ ያብጣል፣ ወይ ግራዬ ወይ ቀኜ፣ የእነሱ ልብስ ያጠብኩ ጊዜ ማለት ነው፣ ወይ እንጀራ የጋገርኩ ጊዜ። እና በቃ መጭመቅ አልችልም። ከዛ በኋላ ግን እኔ እጄ ስለሚያመኝ እኔ አላጥብም ነው የምላቸው። ሌላ ስራ አዘዙኝ እላቸዋለሁ። ደግሞ ቁጭ ማለት አትችልም። ራሱ መንፈሱ ያስጨንቅሃል። በቃ እንድትሰራ ይገፋፋሃል። ከዛ እንደዛ መጥቼ 4 ዓመት ሰርቼ መጥቼ በር ስላቸው ብርሽ ቤት ሰርተንበታል እና በአካውንትሽ እናስገባልሻለን፣ ችግር የለም ቦታ ስላለን ሽጠን እናስገባልሻለን አሉኝ። ከዛ እሺ ብዬ እህቴ ደግሞ ታማ የመጀመሪያ ልጅ ስትወልድ የታናሽ የታናሽ ናት ስትወልድ ያው እናቴ ማምለክ ትተዋለች አሁን እና የቤታችን ግቢ ሳትገባ በር ላይ ትልቅ የግራር አለ፣ የጥንት ነው ግራሩ ማለት ነው። እና ያ መንፈስ እዛ ግራር ላይ ነው ተሰቅሎ ያለው ድሮ ሲመለክ የነበረው
በምን አወቅሽ እንደዛ መሆኑ?
ለፍልፎ ለፍልፎ ነው እንደዛ ያወቅኩት ማለት ነው። እና ከዛ እህቴ ደግሞ 4 ዓመት ሙሉ በማህፀኗ ደም ይፈሳት ነበረ ያለማቋረጥ። ከዛ ልክ ምናሉኝ ጠንቋዩ ምን አለችኝ፣ እህትሽ እንደዚህ እንደዚህ ሆና እናትሽ ስለማታመልከው እንደዚህ አድርጎ መቷታል እና አምጫትና እዚህ ትድናለች አሉኝ። ከዛ ሄጄ እህቴን ይዣት መጣሁ። ይዣት መጣሁኝና እነሱ ጋር አምጥቻት ከዛ ጸበል ትጠጣ ተብሎ ወደ ደብረ ዘይትም እኔ ቦታውን አላቆም ወደ ደብረ ዘይትም እኔንም ሊወስዱኝ ብለው ከዛ በፊት በሆነ ምክንያት ቀረው። አሩሲም ሊወስዱኝ ብለው በሆነ ምክንያት ቀረው፣ አልሄድኩም። ግን ሊወስዱኝ ነበረ እናስመርቅሻለን ብለው ማለት ነው። ከዛ እህቴን አመጣኋት። ካመጣኋት በኋላ ጸበል እነሱ ጋር ማለት ነው ጸበል ፈለቀ ብለው ደግሞ ጉድጓድ ተቆፍሮ ማለት ነው ይሄ ጸበል ነው ተብሎ ከዛ ጸበል ነው እየተባለ ሰው ይጠጣል። በጣም ብዙ ሰው ነው የሚሄደው። በጣም ብዙ ሰው እዛ ስንት ባለስልጣናት ሁሉ እዛ አግኝቻለሁ ማለት ነው። እዛ እየሄዱ ማለት ነው ሯጮች፣ አርቲስቶች፣ ባለስልጣናት የማውቃቸው ራሱ ካጎቴ ጋር የሚግባቡ አዎ እዛ አይቼ እኔ ለራሴ ደንግጫለሁ። አዎ ጥንቆላ ቦታ ላይ ማለት ነው።
ስለዚህ አብዛኛውን የሀብት ከሀብት በስተጀርባ ጉድ አለ የሚባለው
ጥንቆላ አለ፣ አዎ ይሄ አዎ እውነት ነው፣ እውነት ነው። እኔ ብዙ ብዙ የማውቃቸው ሀብታሞች ራሱ እዛ እኔ ለራሴ ደነገጥኩኝ። እነሱም ሲያዩኝ ምን ትሰሪያለሽ እዚህ አንቺ የእከሌ እህት አይደለሽ ወይ ሲሉኝ፣ አዎ እንደዚህ በቃ አጋጣሚ መጥቼ ነው ብያቸው። እንደውም አንዱ እባክሽ ላጎትሽ እዛ ቦታ ላይ አግኝቼዋለሁ ብለሽ አትንገሪው አለኝ። በጣም ትልቅ ስልጣን ላይ የነበረ ነው፣ ክፍለ ከተማ ውስጥ ነው። አይ እኔ አልነግረውም አልኩት። ያው አጎቴ በጣም ታዋቂ ነው፣ በጣም የታወቀ ስለሆነ ያው ብዙ ሰው ያውቀዋል እና እባክሽ አትንገሪብኝ ያለኝ ሰው ሁሉ አለ። እና በጣም አብዛኛው ነገር በስተጀርባ ሌላ ስራ የሚሰራበት ነው።
ገንዘብሽ በቃ ከስሮ ቀረ።
ከዛ እነሱ እህቴን አመጣኋት። ያንን ጸበል ትጠጣ ብለው እየጠጣች እያለ 2 ቀን የውሃ እናት ከማህፀኗ ወጣ። ከዛ ይኸው እየወጣላት ነው ምናምን ምናምን ተባለ። ከዛ በኋላ እኔም እረፍት የጨረስኩኝ መጣው ማለት ነው። ተመልሼ ወደ ዱባይ ሄድኩኝ። ከዛ ዱባይ ሄጄ ልክ 10 ወር እንደሰራ 2008 መስከረም ላይ ሄጄ 2009 ጥቅምት 12 ልጅቷ እኔ የማሳድጋቸው 4 ልጆች ነበሩ። ከዛ 3 ልጆች ሰዎቹ ይዘዋቸው ወጡ። አጋጣሚ የዛች የአንድ አመት ህፃን ልደት አክብረን ነበረና እነሱ ወደ ሌላ ቦታ ሄዱ። እኔ ደግሞ ህፃኗን ይዤ ቤት ቀረሁ። ከዛ በር ከፍቶ ሲገባ ይታየኛል።
መንፈሱ ማለት ነው። እና በባዶ እግሩ ነው።
ማለት እንዴት? Okay።
ህፃኗን ልጅ እኔ ይዣት ቤት ቀረው። እኔ የማሳድጋቸው አራት ልጆች ነበሩ።
አራት ልጆች እዛ ቤት ውስጥ?
አዎ። እዛ አረብ ሀገር ማለት ነው፣ ዱባይ። ከዛ ህፃኗን ይዤ የቤት ቀርቼ ልደቷ ተከብሮላት ነበረ እና ልጅቷ እየተጫወተች ሳሎን ላይ በቃ እዛው አጫውቻት ሲሉኝ እዛው ቁጭ አልኩኝ ከህፃኗ ጋር። እና የሳሎኑን በር ከፍቶ ሲገባ አየዋለሁ። መንፈሱ ማለት ነው የለበሰው። አዎ ይታወቀኛል። ጥቁር ሱሪ ነው የለበሰው፣ የጨርቅ ሱሪ። ከላይ ደግሞ የለበሰው ጥቁርና ቀይ square ሸሚዝ ነው። ፀጉሩ እንደዚህ እየተበጠረ ነው። ፀጉሩ አበጥሯል። እንደዚህ ጉተና ነው ምናምን የሚባል ጆንትራ እንደዛ ነገር አበጥሮታል። እና ጥርሱ በጣም ያምራል። መልኩ በስነ ስርዓት ነው ያየሁት።
በስነ ስርዓት ነው ያየሽው?
በእውኔ ነው፣ በህልሜ አይደለም፣ በእውኔ ነው።
ሲገባ እንዴት ገባ?
በር ከፍቶ ነው የገባው። በሩ አልተቆለፈም። የሳሎን በቃ ጸይም ነው፣ የጸይም ቆንጆ ነው።
አበሻ ነው። እዛ አረብ ሀገር ሊመጣ ይችላል ብለሽ የምትጠብቂው ሰው አይደለም።
የምጠብቀው አይደለም። ግን ከዛ በፊት ማለት ነው እንደዚህ ፋሲካ፣ ገና፣ እንቁጣጣሽ፣ መስቀል በሚሆንበት ጊዜ ቡና ይሸተኛል። እዛ ቡና አይቆላም። ግን ቡና ሲቆላ ቀን 6 ሰዓት ሲሆን ቡና ሲቆላ ይሸተኛል። አንዳንዴ ደግሞ ሰው እንደሚያወራኝ ነገር አፈር ቢና እዚህ መጥተሽ እኛ ግብር ቀረብን ይለኛል። ጠላ ማረን፣ ቡና ማረን፣ ጮማ ማረን የሚለኝ ነገር አለ። ዞር ስል ግን ምንም ነገር የለም ከኋላ። አዎ ምንም ድምፁን ግን በስነ ስርዓት ያወራኛል፣ እሰማዋለሁ።
ድምፁን በትክክል ትሰሚዋለሽ?
ልብስ በምተኩስበት ሰዓት ይመጣና እንደዚህ ብቅ ብሎ ያየኝና ፈገግ ብሎ ይሄዳል። አዎ ፈገግ ብሎ ጥርሱን አሳይቶኝ ይሄዳል፣ ይስቃል። ውልብ ብሎ ሲያልፍ ምናምን ይታየኛል።
ከእናት የመጣው ዛር ነው።
አዎ እና እኔ ብቻ ሳልሆን ወንድሜ ራሱ እኔ እንዳየሁት አይነት ልብስ ለብሶ እሱም በቃ መልኩ እኔ እንዳየሁት አይነት ሆኖ ይታየዋል። ትንሽ ወንድሜ ነው እና ሌሊት ሌሊት እንደውም እሱ ይጮሃል። እና አዎ ምን ሆነህ ነው ስለው ዘንዶ ወገቤ ላይ ተጠምጥሞብኝ ነው ይለኛል።
የሚመለከው ነው።
አዎ እሱ የሚመለከው ነው። እና እንደዛ መጣ ገባ። ከዛ ምን ይለኛል፣ እችን አንቺ እኔ እኮ ደም አማረኛል፣ ደም አምሮኛል እና እችን ልጅ እረጃትና ደሙን ተጎንብሰሽ ጠጪው።
የአረቦቹን ልጅ?
አዎ ግብሬ ነው። እኔ ግብር ስላጣሁኝ በቃ ተንከራትቻለሁ እና በቃ ጠጪው ደሟን አለኝ። ከዛ በኋላ ቢላውን ኬኩ ላይ የተቀመጠው ቢላ አንስቶ አምጥቶ ሰጠኝ እጄ ላይ ማለት ነው። ከዛ ምን አለኝ፣ ይሄማ አያርድም ሌላ ቢላ አለ፣ አዲስ ቢላ አለና እጄን ይዞ ኩሽና በጓሮ ነው ኩሽናው። ከሳሎን ወጥቼ ልጅቷን ትቼ በጓሮ ዙሬ ሂጄ ኩሽና ውስጥ እንደ ሰው ነው የሚሄደው።
እንደ ሰው ነው የሚራመደው።
በቃ እንደ ሰው ነው የሚሄደው። ከዛ አውጥቶ ቢላውን ሰጠኝ። ቢላውን ይዤ መጥቼ የታሸገውን ቢላ ከፍቶ ሲሰጠኝ ሁሉ አውቃለሁ። ይዤ መጥቼ ልጅቷን አስያዘኝ። ሁለት እግሯን በሁለት እግሬ በእግሬ ጭኜ ያዝኳት፣ በግ እንደሚታረድ ማለት ነው። ሁለት እጇን ደግሞ በአንድ እጇ አስያዘኝና አንድ እጄ ቢላ ይዤ አንገቷ ላይ እንደዚህ ላርዳት ስል በቃ ቢላውን አንገቷ ላይ እንዳሳረፍኩት ልክ ብርጭቆ እንደሚሰበር ነገር እንዲህ ድምፅ አሰማ ቷልና የሆነ ነገር በቃ ቡንን ብሎ እንደዚህ ሲሄድ ታየኝ። የሚካኤል ቀን ነው፣ ጥቅምት 12 ማለት ነው።
የሚካኤል ቀን።
ከዛ ደንግጬ ልክ ከእንቅልፉ እንደሚነሳ ሰው ማለት ነው ብንን ብዬ ስነሳ ልጅቷ በጣም አልቅሳለች።
ይገርማል በጣም።
አይኗ አብጧል። ልብሷ እንዳለ ርሷል። በቃ ውሃ ውሃ ውስጥ የገባች ነው የምትመስለው በማልቀስ ማለት ነው።
ስታለቅስ አይታወቅሽም ነበር?
ምንም ነገር እኔ ስለ ልጅቷ ድምፅ አይሰማኝም። ምንም አይታወቀኝም።
ስታለቅስ አይታወቅሽም?
እሱ የሚያሰራኝ ስራ ግን አውቀዋለሁ።
የእሱ ድምፅ ብቻ ነው የሚሰማሽ።
እሱ ያዋራኛል እንደ ሰው፣ የማደርገውን ነገር እሱ የሚያስደርገኝን ነገር አውቀዋለሁ። ልጅቷ ግን ስታለቅስ ምንም አትታየኝም። ሳር እንደዚህ በቃ ሲያስይዘኝ ራሱ ምንም ነገር አይታወቀኝም። ሕፃን መሆኗ ራሱ በጭራሽ እንትን አይለኝም። ከዛ በኋላ ቦጭሬያታለሁ አንገቷ ላይ ትንሽ ቢላው አርፏታል ማለት ነው። ከዛ ትንሽ የደማ እንደ ጥፍር መቧጨር ነገር ሆኖ ከዛ ልጅቷን አንስቼ አጠብኳት፣ አስተኛኋት ማለት ነው። እና ለራሴ ፈራው፣ ተንቀጠቀጥኩ። ከዛ ውዳሴ ማርያም ደግሜ ቅዱስ ሚካኤልን ለመንኩት ማለት ነው። እንኳን ከዚህ ያተረፍከኝ። አዎ ቅዱስ ሚካኤልን ያተረፈኝ። ከዛ ለራሴ በቃ ያመኝ ጀመረ። ልጅቷ እኔን ስታየኝ አትታቀፍም። ከዛን ቀን ወዲህ ልክ ስታየኝ ትጮኻለች፣ ኡኡ ብላ ትጮኻለች። በቃ አዎ ታለቅሳለች። በቃ እኔ ፊቴ ላይ እየታያት ይሁን አላውቅም። እና ትጮኻለች፣ ታለቅሳለች። ከዛ ሰዎቹ እንዲህ ምን አድርጋሽ ነው ይሉኛል። እኔ እንጃ አልኳቸው። ከዛ እንደዛ ሁኜ ጭንቀት ለቀቀብኝ። በቃ ዝም ብዬ ውይ ብዬ ጮኻለሁ። ላብድ ደረስኩ።
ለምን ምንድን ነው የሚሰማሽ?
ይጨንቀኛል። በቃ እዚህ ውስጥ የሚያስጨንቀኝ ነገር አለ። በቃ የሆነ ታንቀሽ በቃ ራስሽን አጥፊ ወይ የሆነ ነገር በቃ ራሴ ቢላ ይዤ ራሱ ራሴን በራሴ ውጊ የሚለኝ ነገር በቃ ራስሽን አጥፊ የሆነ በቃ የማይሆን ነገር ነው የሚታየኝ።
ከዛ መጨረሻ ላይ ጠንቋዩ ምን አለችኝ፣ እንደዚህ እንደዚህ ጭንቀት ይዞሻል አለችኝ፣ ደውላ ማለት ነው። አዎ እንደዚህ እየጨነቀኝ ነው እያመመኝ ነው አልኳት። ከዛ ነይ አለችኝ። ከዛ እሺ ብዬ ጠንቋይዋ።
ማነች? ከአረብ ሀገር?
እኔ ዱባይ ነኝ ያለሁት፣ እሷ አዲስ አበባ ነው ያለችው። ደውላ ምን ሆነሽ ነው የሚጨንቅሽ አለችኝ። ሲጨንቅሽ አየሁኝ፣ ምን ሆነሽ ነው የሚጨንቅሽ ስትለኝ እኔ እንጃ የሚጨንቀኝ ነገር አለ ደግሞ እንደዚህ እንደዚህ ፈተና ገጥሞኝ ነበረ ስላት፣ በቃ ነይ ይሄ እነሱ የሚያመልኩት ምናምንቴ ነው ምናምን ነገር አለችኝ። ወደ አረቦቹ ማለት ነው።
የእነሱ የአረብ ከራማ ነው።
አዎ የአረቦቹ ነው። እና ወደዚህ ነይና እኛ እንለማምንልሻለን፣ ጸበል ትታጠቢያለሽ አለችኝ። ከዛ እሺ አልኳት።
የእነሱ የጠንቋይ ጸበል።
እሺ አልኳት።
ደግሞ እንደዚህ የሚሉት ነገር አለ አሉ። እኔም እኮ ከሌላም ሰው ሰምቼ
ከዛ እሺ አልኳቸው እና ከዛ ምን ብዬ ምክንያት ላድርግ ገና ከመጣሁ አንድ አመት አልሞላኝም ምን ልበል ስላት በቃ ችግር የለም አለች እና ሰውየው ጋር ደውላ እናቷ ስለሞተችባት ልጅቷ እንድትልካት አለችው። አባቷ ስለሞተ አለች። ከዛ እኔ ደግሞ አባቴ ሞተብኝ ብዬ ጮህኩኝ። ያው እኔ እየጨነቀኝ ስለሆነ መውጣት ነው የፈለኩት ከዛ ቤት። ከዛ በኋላ ደግሞ እምነት ምናምን ብለው ደግሞ የሰጡኝ ነበረ። ይሄ የእነሱ እጣን የሚጨስበት አመዱ ከሱ የሰጡኝ ነበረ። ጸበል ብለው የሰጡኝ የእነሱ ነበረ። ከዛ ያን ያን ሁላ ይዤ ነበረና እምነቱን ተቀብተሽ እንደዚህ ብለሽ እንትን በያቸው ምናምን ሲሉኝ ከዛ ሰዎች ወዲያውኑ በቃ እሺ አሉኝና በሶስተኛው ቀን እኔ ወደ አዲስ አበባ መጣሁ ማለት ነው። የደርሶ መልስ ለእረፍት ተብሎ ለ10 ቀን ተብሎ የደርሶ መልስ መጣሁ። ከዛ እዚህ ከመጣሁኝ በኋላ ስመጣ ለወንድሞችሽ አትናገሪ፣ ቀጥታ እኔ ጋር ነው ማረፍ ያለብሽ አለች። ከዛ ቀጥ ብዬ እሷ ጋር ገባሁኝ። እሷ ጋር ከገባሁ በኋላ ያለኝን ያመጣሁት ልብስም ይሁን ምንም ይሁን ያን ሁሉ ሙልጭልጭ አድርጌ እሷ ጋር ካራገፍኩኝ በኋላ አሁን መሄድ ትችያለሽ አለችኝ። ከዛ ወንድሞቼ ጋር መጣሁ ማለት ነው። ከዛ ወንድሞቼ ጋር መጥቼ ምንም ብር የለኝም። ያው ምልከውም ወደ እነሱ ነው ብሩ፣ እጄ ላይ 05 ሳንቲም የለም። ከዛ ብርሽን ለምን አትጠይቂያቸውም ሰዎቹ ሲሉኝ ወንድሞቼ ስጠይቃቸው ብርሽማ ቤት ሰርተንበታል፣ ስለዚህ አሁን የለንም፣ ቀስ ብለን እንሰጥሻለን። ከዛ አጎትሽን አሳርፊ።
4 ዓመት ጉልበትሽ ለጠንቋይ ተገበረው 5 ዓመት ለጠንቋይ ተገበረ ማለት ነው።
5 ዓመት።
ጉልበት፣ ህይወት፣ ጊዜ፣ ገንዘብ፣ እድሜ፣ እድል፣ ትዳር፣ ሁሉ ነገር ዜሮ
ገንዘብ፣ እድሜ፣ ሁሉም ለነሱ። ከዛ ምን አሉኝ፣ አጎትሽን አሳርፊው እከሳታለሁ እያለኝ ነው፣ ከከሰሰኝ እደፋዋለሁ ምናምን ነገር አለች ጠንቋይዋ ማለት ነው። እና በቃ ከዛ በዚህ በብሩ ጉዳይ ማለት ነው።
ጉዳይ
እና ያው ወንድሜንም እንደዛ ከዛ መጨረሻ ላይ ምን አለችኝ፣ የአጎቴ ልጅ ማለት ነው ውጭ ሄዶ ነበረ ለትምህርት ማለት ነው። በጣም ነው የምወደው እኔ ማለት ነው። እና ምን አለችኝ፣ ያ የምትወጂውንም ሌሎችንም ልጆቹ አራት ልጅ ነበረው አጎቴ፣ አራት ልጆች ናቸው ያሉት። ከዛ አራቱን ልጆቹን ሬሳ በሬሳ አደርግለትና አንቺም እሱም ጥቁር በጥቁር ለብሳችሁ እድሜ ልካችሁ ስታለቅሱ ነው የምትኖሩት ብሩን ከጠየቅሽ ተባልኩ። ከዛ
ብዙ ጊዜ በአንድ ቤት ውስጥ ሶስት ሰው አራት ሰው በተከታታይ ጊዜ ሞተ የሚባለው ወይም ደግሞ በቃ ብቻ የሆነ የበቀል ጉዳይ ነው አብዛኛው ነገር።
ከዛ ያው እኔ በእኔ ጉልበት ቤት ሰሩ፣ ሀብት አገኙ። መጨረሻ ላይ ግን እኔን ማስፈራራት ጀመሩ ማለት ነው። ከዛ መኪና ወደኛ ሰፈር እዛ አጎቴ ጋር ማለት ነው መኪና ገብቶ ድንጋይ ሊደፋ ጭኖ ሲያልፍ የነበረ መኪና ፍሬን በጥሶ የአጎቴ ግቢ ውስጥ ገባ ማለት ነው።
እሺ።
ከዛ ግንቡን እንደዚህ አፍርሶ በሩ ወደቀ፣ የግቢ በር ማለት ነው። ወድቆ እዛው ቆመ። በቃ መኪናው እዛው ቆመ፣ አልተንቀሳቀሰም። ግን ቢገባ ኑሮ ማለት ነው ቤታቸው እንዳለ በቃ ፊት ለፊት እንደዚህ እንዳለ መስታወት ነው። ቢገባ ሳሎን ነው ያለው መጀመሪያ የሚገኘው ድራሹ ያጠፋዋል፣ ሰውም አይተርፍም ማለት ነው።
ድራሹ ነገር ነው።
እንዳለ ነው የሚያደቃቸው። ከዛ እንደዛ አንድ ምልክት አሳዩ። ከዛ ይኸው ምልክቱ ይሄ ነው፣ አጎትሽ አርፎ ይቀመጥ ተባለ። ከዛ ደግሞ ምንም የማይናከስ ውሻ ከቤት ወጥቶ የሰፈር ልጅ ነክሶ ስልክ የ20,000 ብር ስልክ ሁሉ ስልኩን ሁላ ከቦርሳው አውጥቶ ማለት ነው ልክ እንደ ሰው ውሻው ክስክስ አድርጎት አጎቴ ታሰረ። ያው 20,000 ብሩንም ከፈለ የስልኩ ማለት ነው።
የእናንተ ውሻ?
አዎ፣ ግን ምንም የሚናከስ ውሻ አይደለም። ግን በቃ ትዕዛዝ ማለት ነው። እንደዛ አዎ፣ ታዟል።
ትእዛዝ ነው እኮ፣ ታዟል። መናከሱ እሺ እንደ ውሻ ነው እንበል፣ ሞባይሉን ማውጣት ውስጥ
በቃ ውሻው መንፈሱ ውሻው ላይ ተልኮ ማለት ነው።
በትክክል።
እንደዛ አደረገ። ግን ይኸው ሁለቱም ሲሆን እኔ እዛ ቤት አልነበርኩም እንዳጋጣሚ። እኔ ከዛ አጎቴ ምን አለ፣ አንቺን ካልገደልኩሽ እኔ መኖር አልችልም፣ በአንቺ ነው የሁሉ ፈተና እየመጣብኝ ያለው አለኝ።
አንቺን?
አዎ።
አጎትሽ?
አዎ፣ እንደዚህ አለኝ። ከዛ እኔ ምን አድርጌ ነው ስለው ወደ አዞረችው።
አዞረችው። አሁን ወደ አጎትሽ መንፈሱን ልካ እርስ በርስ ልታፋጃችሁ ደግሞ።
አዎ። ከዛ የሌለ ጸብ ተጣላን። ከዛ በኋላ በቃ ቤቱ ትርምስምሱ ወጣ። እኔንም ከቤት ውጭ አለኝ። ከቤት ወጣው። ሁለቱ ወንድሞች እዛ ግቢ ውስጥ ነበሩ። አንደኛውን ትቶ የኔን ታላቅ ዲያቆን ነው እሱን ከቤት አባረረው። ቤት ተከራየ ማለት ነው። እኔንም ከቤት አስወጣኝ። እኔ የት ልሂድ? መጠጊያ የለኝም። ጓደኛ ናት ያለችኝ። ጓደኛ ጋር ሄድኩኝ ማለት ነው። እሷ ጋር ሄጄ ተጠጋሁ። ምንም ብር የለኝም። ብዙ መንገድ በቃ በእግሬ ትራንስፖርትም ከፍለው እያጣሁ ማለት ነው። በእግሬ እየዞርኩኝ ደላላ ፍለጋ ማለት ነው። ተመልሼ አረብ ሀገር ለመሄድ እንደገና ለመሄድ ማለት ነው። ምክንያቱም አማራጭ የለኝም። እዚህ ጋር ደግሞ አጎቴ መኪና በብድር ገዝቼ ነበረ ላንድ ክሩዘር። ከዛ አከራይቻት ብሩን መልሳ ነበረ። ከዛ ወደ ዱባይ ሲሄድ እነሱ ሲገፋፉኝ ወደ ዱባይ ሲሄድ ውክልና ለሱ ሰጥቼው ሄድኩኝ መኪናዋ ማለት ነው። ከዛ መኪናዋንም ሸጠና ውክልና ስላለው ወደ ራሱ እንትን አደረገ ማለት ነው።
ብሩን ወሰደ፣
ብሩን ወሰደና ጨምሮ መኪና ገዛበት ማለት ነው።
ያንቺን ብር?
አዎ።
ስለዚህ ባዶሽን ነሽ ማለት ነው።
ባዶ ነኝ፣ በቃ ምንም የለኝም። ከዛ ደግሞ አዎ ተወሰደ።
ንብረት ነበር፣ ንብረቱን ተወሰደ።
ብርም ያበደርኩት ብር ነበረ፣ ካደኝ፣ አላውቅም አለኝ። የለም አልሰጠሽኝም አለኝ። ግን ያው ሰው ፊት ነው የሰጠሁት፣ ያ ቃል እንደሰጠሁት ግን እንዲክደኝ ሆነ ማለት ነው። እንዲክደኝ ተደረገ። ያ ሁሉ
ጠንቋዋ ሴትዮ ፊት አዞረች ማለት ነው።
አዎ አዞረች፣ ፊቷን ወደዛ አዞረች።
አይኑ ወደ እሷ እንዲያይ ሳይሆን አንቺ እና እሱ ብቻ
አዎ እኔ እና እሱ ብቻ እየተያየን እንድንጣላ አደረገች ማለት ነው። ከዛ በኋላ ያው ይሄ ሁሉ ነገር ሆኖ ጓደኛዬ ደግሞ ከዛም ከዛም ብላ ተበድራ እንደምንም ብላ ወደ ባህሬን ላከችኝ ማለት ነው። ሶስተኛ ማለት ነው አረብ ሀገር የምሄደው። እዛ ጋር መጀመሪያ አረብ ሀገር አመት ከምናምን ሰርቼ መጣሁ። ያ የሰራሁት ብር ደግሞ አጎቴ ተበደረ አላቅም ብሎ ካደኝ ማለት ነው። 5 አመት ዱባይ የሰራሁት ደግሞ በጠንቋዮቹ ተበላ ማለት ነው። ከዛ በኋላ ወደ ባህሬን ደግሞ ሄድኩኝ። ባህሬን ሄጄ ደግሞ ለአንድ አመት ያክል አደንዝዘውኝ ደሞዜ በሙሉ የአንድ አመት ደሞዜ ለእነሱ አስረከብኩት።
ለነማ?
ለጠንቋዮቹ ማለት ነው።
እንደገና
እንደገና ደግሞ እንዴት እንደምልከው አላቅም፣ ግን በቃ ብሩ ወደ እነሱ ነበረ።
ማለት ይደውላሉ
በቃ አዎ ይደውሉልኛል።
እንደዛ ሁሉ አድርገው?
አዎ እንደዛ ሁሉ አድርገውኝ ሄድኩኝ። ብር ስጠይቃቸው እንትኑ ቪዛ መጥቶልኝ ማለት ነው። የትኬት ብር ፈልጌ ሄጄ ስጠይቃቸው ብር የለንም ብለውኝ ከእነሱ ሰፈር እስከ ፒያሳ ድረስ ማለት ነው በእግሬ መጣሁ። የ30 ብር ትራንስፖርት ነው፣ ግን በእግሬ መጣሁ ከሱሉልታ ማለት ነው። ከሱሉልታ እስከ ፒያሳ በእግሬ መጣሁ። ብር የለንም ብለውኝ ማለት ነው። ከዛ ፒያሳ ጋር ስመጣ ግን የማውቀው ሰው አግኝቼ ከዛ በኋላ ወደ ሰፈር ወሰደኝ ማለት ነው።
የት?
በራሴ ብር ማለት ነው። ከፒያሳ ወደ ሰፈሬ ደግሞ ከሌላ ሰው አግኝቼ ከነዛ ሰዎች ጋር መጣሁ። እንደዛ አድርገውኝ ብር ምንም ነገር የሌለኝ ማለት ነው።
አጠቃላይ አረብ ሀገር ስንት ዓመት ሰራሽ?
ከአሁን ከሰራሁት ጋር 9 ዓመት።
ግን ምንም የለም?
የለኝም፣ ምንም የለኝም። ከዛ በኋላ እዛ ባህሬን ሄጄ ደግሞ የአንድ አመት ደሞዜን እንዳለ ወደ እነሱ ገቢ እየተደረገ ነበረ። ከዛ በኋላ አንድ ቀን የመድኃኔዓለም ቀን ነው። ሌሊት ሙሉ ሳለቅስ አደርኩኝ። ምንድን ነው የሆንኩት ብዬ በቃ የምትገድለኝ ከሆነ ግደለኝ፣ የምታድነኝ ከሆነ አድነኝ፣ በቃ በሬን ክፈትልኝ። ለምንድን ነው እኔ ምን ስለሆንኩኝ ነው እንደ ካሮት ወደ ታች ነው እንጂ ወደ ላይ ከፍም አለው? እንዴት ብዬ ነው ከነዚህ ከጠንቋዮቹ መውጣት የምችለው? እባክህን በሩን ክፈትልኝ ብዬ ሌሊት ሙሉ ሳለቅስ አደርኩኝ። ከዛ ዩቲዩብ ከፍቼ ልክ ዩቲዩብ ስገባ የአባታችን የፈውስ አገልግሎትን አገኘሁት። በነገታው ጠዋት ማለት ነው። ሳለቅስ ነጋ። ከዛ በነገታው በ28 ዩቲዩብ ስገባ የአባታችን ፈውስ አገልግሎት አገኘሁት። ልክ ፈውስ አገልግሎትን ስከፍተው ደግሞ አንዷ ጠንቋይ ስትፈወስ ነው።
ከዛ የጸሎትሽ ውጤት እኮ ነው።
አዎ በቃ
ሞባይልሽ ላይ ፊት ለፊት ያመጣው እኮ ያንን ነገር የጸሎት በፊትም እኮ ጸልየሽ እኮ የተስተካከለልሽ ነገር
እግዚአብሔር አዎ በሩ ሲከፍትልኝ ነበረ። ግን ወደዛ እንዳልሄድ ደግሞ የሚያግደኝ ነገር ነበረ።
የቤተሰቦችሽ ዛር ነው ወደ ጥንቆላ ቤት የወሰደው።
አዎ እሱ ነው። ስለ እኔ ደግሞ ተቃዋሚ ነኝ። ከቤታችን ሁሉ አንደኛ ተቃዋሚ እኔ ነኝ። እሳደባለሁ፣ እቃወማለሁ። ይሄ አንገታቸው ላይ ጨሌ ይታሰራል ህፃናቶች በዛ በክፍለ ሀገር ማለት ነው። እበጥስባቸዋለሁ። አልወደውም ጨሌውን ማለት ነው። ያ ስላለ ያው እሱም እንደዚህ እንድንከራተት እያደረገኝ ነው። ከዛ መጨረሻ ላይ ያቺ ጠንቋይ የጥንቁልና ውሸት እንደሆነ ሲገባኝ ለራሴ በቃ የሆነ ነገር እዚህ ጋር የሆነ ነገር እንዴት ነው ልብስ በደንብ ሳትለብስ ቀርተህ የሆነ ቦታ ላይ ተገልጠህ ንፋስ እንዲህ ሽውሽው እያለ ሲገባባሃል አይደለ? ልክ እንደዛ ነገር ነው የሚሰማኝ ውስጤ ማለት ነው። የሆነ ትንሽ ነገር እንደተከፈተ ተሰማኝ። ምክንያቱም አይምሮዬ ድፍን ብሏል፣ በቃ ደንዝዣለሁ። ከዛ መጨረሻ ላይ ያንን ፈውስ አገልግሎት አየሁኝ። ከዛ ደግሞ በሌላ ቀን ደግሞ ስከፍት በውዳሴ ማርያም የታሰረ መንፈስ አየሁ።
ውዳሴ ማርያም እንግዲህ ከልጅነቴ ጀምሮ ከእጄ ተለይቶኝ አያውቅም። ጠንቋይ ቤት ሲሄድ ደግሞ ቦርሳዬ ውስጥ ይዤ ነው የምሄደው። ውዳሴ ማርያምና ስዕል አድናለሁ እና ሁለት ልብ ነሽ አንቺ፣ ወይ ወደኛ ተጠቀለይ ወይ ወደዛ ተጠቀለይ ሲሉኝ ምን ማለት ነው ብዬ አልገባለኝ እና አንድ ቀን ቁጭ ብዬ እንደዚህ በቃ እንደዚህ ዋይ ብዬ እንድጮህ በቃ እንትን አለኝ። ከዛ ምን አልኳቸው፣ ቤተክርስቲያን የለም እንደዚህ አካባቢ አልኳቸው፣ ሲጨንቀኝ ማለት ነው። ለምን ሲሉኝ ቤተክርስቲያን ሄጄ ትምህርት አዳምጬ መምጣት ፈልጋለሁ አልኳቸው። ጠንቋዮቹ ቤት ቁጭ ብዬ ማለት ነው። ከዛ አለ ግን ሰፈሩ ጥሩ አይደለም ምናምን ብለው ሸፋፈኑኝ። ከዛ በኋላ የሆነ የመጠላት ነገር እየጠሉኝ ነገር መጡ ማለት ነው። ከዛ በኋላ ነው ማስፈራራቱም የመጣው። ከዛ ወይ ወደኛ ወይ ወደምታምኚው ተጠቅለይ ሲሉኝ እርግፍ አድርጌ ተውኳቸው እነሱን ማለት ነው። መሄዱንም ተውኩት በቃ። ከዛ መጨረሻ ላይ ያንን በውዳሴ ማርያም የታሰረ መንፈስ ሳይ ውዳሴ ማርያም መድገም ጀመርኩኝ። ያዛጋኛል፣ ያስለቅሰኛል፣ ምን ይለኛል። ከዛ የአምልኮት ስግደት መስገድ ጀመርኩ። በቃ ፈውስ አገልግሎቱን ስከታተል አንድ ቀን ስልኬ እሳት ሆነ፣ ጋለ። በጣም ከመጠን በላይ ግሎ ማለት ነው። ሌሊት ተነስቼ ጣራ ላይ ወስጄ ቁጭ አደረኩት ስልኩን፣ ፈውስ አገልግሎት ሳይ ማለት ነው። ስልኩ ምንም አልሆነም፣ እስካሁን ድረስ አይከፈትም። በፈውስ አገልግሎቱ ተዘጋ ተዘጋ፣ በቃ አይከፈትም። ከዛ በኋላ ሌላ ስልክ ገዝቼ ደግሞ ያንን ደግሞ ስከታተል አንዴ ቻርጀሩ ይበላሻል፣ አንዴ ይግላል፣ እንዲሁ ራሱ ጸጥ ይላል፣ አይከፍትም። በቃ ምንም ነገር አይከፍትም። እንደዛ እያለ እያለ ከዛ በቃ ምን አባታቸው እነዚህ ጠንቋዮች ለምን እርግፍ አድርጌ ያልተዋቸውም ብዬ ንስሐ ገባው በስልክ ማለት ነው። ከዛ ንስሐ ከገባው በኋላ ሴትዮዋ ምን ሆነሽ ነው?
በጣም ደስ ይላል። በመሰረቱ ንስሐ በመግባትሽ ፈጣሪያችን እግዚአብሔርን እናመሰግነዋለን። ይህን ሁሉ መከራ አይተሽ ፈተናውም እንዳለ ሆኖ ንስሐ መግባት በጣም ትልቅ ነገር ነው።
እግዚአብሔር ይመስገን። አዎ እግዚአብሔር ይመስገን።
ብዙ ጊዜ ብዙ ሰው መንፈስ ካልተያዘለት፣ ካልነቃ፣ ብዙ process ካልተደረገለት ንስሐ ለመግባት አስቸጋሪ ነው።
አዎ እውነት ነው።
አንቺ ግን ቢያንስ የጠንቋይ ቤትን ባህሪ ስለምታውቂው ኃጢአቱ የቱ እንደሆነ፣ እርኩሰቱ የቱ እንደሆነ ሁሉ ነገር ለይተሽ ስላወቅሽው ለንስሐ ራስሽን አዘጋጀሽ። በጣም ደስ ይላል።
እና ያው ንስሐ ከገባው በኋላ ህልም ማየት ጀመርኩኝ። ሲያደርጉኝ የነበረው ምን ሊያደርጉኝ እንደፈለጉ በቃ በህልም ማየት ጀመርኩኝ ማለት ነው። እነሱ የሚፈልጉት የነበረ የእነሱ ከዳሚ ሁኜ እንዲሁ አረብ ሀገር ሁኜ እየሰራው ለእነሱ ብቻ እንድልክላቸው እንደሚፈልጉ እንደዚህ አይነት ነገሮች ህልም በቃ በህልም የሚነግረኝ ነገር ነበረ። ከዛ ስግደቱን እየጠነከርኩ ትንሽ እያሻሻልኩኝ ሲሄድ እንደዚህ መኝታ ቤቴ በር ላይ ሌሊት ማለት ነው ተነሺ ብሎ የሚቀሰቅሰኝ ነገር ነበረ እና ተነስቼ ቁጭ እላለሁ። ግን የሚታየኝ ጥላ ነገር ነው። ጥላ ነገር ነው የሚታየኝ፣ በደንብ አይታየኝም። ጥላ ነገር ነው እና አይነ ጥላ እንዳለ፣ የዛር መንፈስ እንዳለኝ፣ አብረራ አንከርትት እንደተደረገብኝ፣ ያደረገብኝ በሙሉ ሰዎቹ በሙሉ ማለት ነው አንድ በአንድ ስማቸውን ነገረኝ። ከአጎቴ ሚስት ጀምሮ እስከ ቅድም እስከ ነገርኩህ ድረስ ማለት ነው እንዳሉ፣ የተቀበረ መድኃኒት ሁላ እንዳለ፣ በቃ እኔ ምንም ነገር እንዳይኖረኝና ብክንክንክን ብዬ እብድ ሁኜ በመንገድ ላይ እንዲሄድ ሁሉ እንደተደረግኩኝ ሁሉ ይነግረኛል። ግን በጣም የሚፎክርብኝ የዛሩ መንፈስ።
የዛሩ ከእናት ከአባት ይሄ ሁሉ ጠንቋይ ቤትም አክስት ያጎትሽንም ጠላትነት ሁሉ ነገር ሲያደርግ የነበረው ዛሩ ነው።
ነገረኝ አለኝ። ነግሮኛል፣ ሁሉንም ነግሮኛል። አዎ ሁሉንም ነገረኝ። በቃ በግልጽ ነገረኝ።
እኔ ነኝ ያደረኩት።
አዎ እኔ ነኝ እንደዚህ የማደርገው ያለሁት አለኝ። አንቺንም እንደዚህ ያደረግኩሽ እኔ ነኝ። ምክንያቱም እኔ ብዙ ነገር የለመድኩ ነኝ። ብዙ ነገር ሲደረግልኝ የነበረ ነው። አሁን ግን ያለሁት አለ እዛ የቤታችሁ ግራር ላይ ነው። እዛ ነው ተሰቅዬ ያለሁት። በቃ ስትገቡ ስትወጡ ማባላችሁ እኔ ነኝ አለ። እንደውም የዛሬ 4 ዓመት ክፍለ ሀገር ሂጄ ማለት ነው እናቴ ቡና ትታ ነበረ። በኋላ እህቴ ከታመመች በኋላ ደግሞ ቡና መጠጣት ጀመረች እና እሱን መለማመን ጀመረች። ከዛ እንደዚህ ፊት ለፊቴ ቁጭ ብላ እያለ እዚህ ጋር ግንባሯ ላይ ማለት ነው የ horror ፊልም አለ አይደለ? ልክ አይኑ ቀይ ጥርሱ ያገጠጠ ቀንድ ነገር ያለው ምናምን የሚያስፈራ በቃ እንደዚህ ጥፍሩ ረዣዥም ሆኖ እንደዚህ ብሎ ሲያስፈራራኝ እናቴ ግንባር ላይ ሆኖ ማለት ነው ለእኔ ይታየኛል። አዎ በእውኔ እውነት ለእኔ ይታየኛል ሲለኝ ማለት ነው።
ነው በህልም?
ከዛ ቡና እያፈላው ነበረ ትቼው እየጮህኩኝ ትቻት ነው የወጣሁት። ከዛ እናቴ ታመመች። ከዛ አመማት፣ ለብዙ ሰዓት አመማት። ከዛ በኋላ እኔ ታመምኩኝ። ሳምንት ሙሉ ምግብ አልበላም፣ ውሃ አልጠጣም፣ ምንም ነገር አንጀቴ እንደዚህ ተጣብቄ እንደዚህ ተደግፌ ተመልሼ ወደዚህ መጣሁ ማለት ነው። ልመጣ ስል ግን እናቴ ማለት ነው ግንባሬን ግንባሯ ላይ እንደዚህ እያሸች እናንተ እሷ ላይ ያላችሁ ሁላችሁም እኔ ላይ ነው፣ እኔን የፈለጋችሁትን ነገር አድርጉኝ፣ እሷን ግን አትንኳት፣ በሰላም ሸኟት ምናምን ነገር አለች። ግን እኔ በዛን ሰዓት መናገር ስላልቻልኩኝ ዝም አልኳት። እንደዛ ልክ በቃ አዲስ አበባ ልገባ እንደዛ ታምሜ በቃ ወንበር ላይ የመኪና ወንበር ላይ ተኝቼ ነው የመጣሁት። ልክ ለገጣፎ ጋር ስንደርስ ማለት ነው ተነሳሁ። የነበረኝ በሽታ በሙሉ በቃ እንዲህ ብድግ ብሎ ሲሄድ ነው የታወቀኝ።
ይታወቃል።
አዎ። እና በቃ ቀና ብዬ ቁጭ ብዬ ተመስገን አዲስ አበባ ደረስን ብዬ በቃ መጣሁኝ። ሲጀመር ክፍለ ሀገር ሲሄድ እኔ ልክ ገና ከመኪና ስወርድ ማለት ነው ገና መሬቱን ስረግጠው ይወጋኛል ጎኔን ራሴን።
ይቀበልሻል፣ እንደዚህ አይነት ሰዎች አሉ። ልክ ክፍለ ሀገር ገጠር የሆነ ቦታ ሲሄዱ ይቀበላቸዋል።
በቃ እንደዛ ነው የሚያደርገኝ። እንደዛ ይወጋኛል። ታሜ ነው የምመጣው፣ ሁል ጊዜ ታሜ ነው የምመጣው በቃ እና አልሄድም የምልበት ሰዓት ሁላ አለ ስለሚያመኝ ማለት ነው።
መንፈሱን በገሃድ እኮ የምታየው ለምንድን ነው ታውቂያለሽ? አንቺ ውስጥ ያለው መንፈስ ዛሩ አብሮ የተወለደው እሱና መንፈሱ ሲተያዩ ነው።
አዎ እንደዛ ነው፣ እውነት ነው።
ይተያያሉ እና አንቺም አብረሽ ታያለሽ። ለምን በመሰረቱ ጠንቋይ ቤት ያሉ ሰዎች የሚያውቁት እውቀትና ይሄ ዱርዬው ዝም ብሎ በየመንገዱ ያለው ዝም ብሎ ተምረናል ብሎ የሚያስበው ሰው አይገናኝም።
አይገናኝም።
እናቶቻችን በጣም የሚገርምሽ ነገር መንፈሱን በደንብ ያውቁታል እርኩስ እንደሆነ፣ ግን ልጆቻቸው እንዳይጎዳባቸው ነው የሚያመልኩት። ይሄ ትውልድ ግን እርኩስ መንፈስን የማያውቀውም እግዚአብሔርን የማያውቀውም ሰይጣን እንዲያውም ጠንቋይ ቤት ያሉ ሰዎች ስለ ስጋውና ደሙ ክብር ያውቃሉ።
አያውቀውም። ሁለቱንም እውነት ነው።
አሁን አንቺ መቆረብ ትፈልጊያለሽ?
እፈልጋለሁ።
አሁን ከፊታችን ያለው ሰንበት እንግዲህ
ከእግዚአብሔር ፍቃድ ጋር ያው ጨርሻለሁ ቅኖናዬን። እኔ ፍቃደኛ ነኝ። ያው ፈተናዎችም እየበዙብኝ ስለሆነ ስለዚህ ነገርም ብዙም እንትን ማለት አልችልም ማለት ነው። ወንድሜም ስለዚህ ነገር እንደዚህ በስልክ ከንስሐ አባቴ ጋር ሳወራ ሰምቶ አንቺ አሁን አይደለም የሚያስፈልግሽ አያስፈልግሽም፣ እንደዛ አይደለም እየቆረቡ መቆየት ይቻላል ስለው አይቻልም ወይ በቃኝ ብለሽ እስከ መጨረሻው ነው እንጂ እንደዚህ ምናምን ሲለኝ አይ ችግር የለውም እሱ እግዚአብሔር እኔ እንትን ካልኩኝ ለእኔ ነው
ለቁርባን ያላቸው አመለካከት የተሳሳተ ሲሆን
አዎ። እና ያው መንፈሱም ራሱ እሱ ላይ እያደረ እኔን ስለሚፈትነኝ በዛ በዛ እንትን አዳምጣለሁ።
ገጠመኝ ታዳምጫለሽ?
ሁሉንም።
ምን ያህል ጠቅሞሻል?
ብዙ ነገር ነው የጠቀመኝ። እኔ ወደ እንደውም እዛ ባህሬን እያለሁ እመጣለሁ ያልኩት ገና ኮሮና ሳይገባ በፊት ነው፣ 2011 ማለት ነው። እመጣለሁ ብዬ ሁለ ነገር ከጨራረስኩኝ በኋላ በምክንያት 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 እያለ ያው ተቋረጠ ማለት ነው፣ ተዘጋጋ። ከዛ በኋላ ያው ከአንተ ጋር ተዋወቅን በእንትንህ ማለት ነው፣ ገጠመኝ 5 ላይ ነው መሰለኝ ጀመርን። ከዛ ከአንድ ጀምረን እንትን አልነው ግን እኔ ገጠመኝ 5 ነው ጓደኛዬ ልካልኝ ማለት ነው። እሷ ልካልኝ። ከዛ ገጠመኝ 5ን አየሁኝ። ከዛ በኋላ ከአንድ ጀምሮ ያው ስከታተለው የበለጠ ብዙ ነገር ነው የተማርኩት። በተለይ ገጠመኝ 20ን 23ን ያው ሌሎቹን
ከአንቺ ህይወት ጋር የተገናኙ
ከእኔ ህይወት ጋር የተገናኙ ብዙ አሉ። በተለይ እንደዚህ በመተት በምናምን እንትን ብለህ ያቀረብካቸው አሉ ልዩ ገጠመኝ ላይ እና ገጠመኝ normal ገጠመኝ ላይ እና ያው እኔ ራሴ ተስፋ አልቆርጥም፣ ግን ለካ እንደዚህ ሆኖም መለወጥ ይቻላል፣ ለካ ከእንደዚህ ተነስቶም እንደዚህ ደረጃ ላይ ይደረሳል ብዬ ያው እኔ ራሴ እንትን ብያለሁ ማለት ነው። ተስፋ አድርጌ የበለጠ ደግሞ እዚህ አድርሶኛል። እግዚአብሔር ይመስገን።
የእግዚአብሔር ስም የተመሰገነ ይሁን። እጅግ በጣም ነው የማመሰግነው። ከአንቺም ብዙ ተምረናል። በተለይ ተመልካቾቻችን ከቃልሽ በመስማታቸው ደስተኞች ናቸው። ብዙ ጊዜ ገጠመኝ በማቀርብበት ሰዓት እንዲህ አይነት ፈተና ያሳለፈ ሰው አለ ይላሉ። አሁን ይህን አንቺ የነገርሽንን በሙሉ በእኔ አንደበት አቅርቤው ቢሆን ኖሮ መምህር እውነት እንደዚህ አይነት ፈተና ያለበት ሰው አለ ነው የሚሉት። ከአንደበትሽ መስማታቸውን የፈለኩት ለዛ ነው። ከአይምሮ በላይ የሚሆኑ በጣም ከባድ ታሪኮች አሉ። አሁን አንቺ እንዲያውም እግዚአብሔር ረድቶሽ ወደ ንስሐ መጥተሽ ስጋ ወደሙን እንግዲህ ትቀበይ ነው የሚቀጥለው ሳምንት። ያ ግን ይህን እድል ያላገኙ ግን በጣም ብዙ መከራ ውስጥ ያሉትን ወንድሞች አሉ።
እውነት ነው።
ከባድ። በቀደም እንግዲህ የማማከር አገልግሎት እንድሰጣቸው መጥተው ሁለት መንትያ እህትማማቾች ናቸው። ሁለቱም ተጋብተዋል። ሌዝቢያን ናቸው። ተጋብተዋል። አስቢ እንግዲህ ሌዝቢያኖች ናቸው። ቤታቸው ውስጥ ግን ድሮ አቴቴ ጨሌ ነበረ። ሲታመሙ በሱ ይዳበሱ ነበረ። መንታ ስለሆኑ ሁለቱም የሚፈላለጉት ለዚሁ ለዝሙት ብቻ ነው ማለት ነው። ሴቶች ናቸው ግን ተጋብተዋል። ይሄ በቃ ገብቷቸው አውቀው ነው የመጡት። ንስሐ መግባት ፈልገውም ብለው ተረድተው ነው የመጡት። ግን ማን ነው እስካሁን ድረስ ይሄ ነገር ገብቶት ዘመናዊ በሆነ ኑሮ እየኖረ ገብቶት እውነት ወደ እግዚአብሔር መመለስ የሚፈልግ ሲባል ከባድ ነው። እንዲህ ስናወራ ራሱ እንዲህ አይነት ነገር ለምንድን ነው የምታወሩት? ይሄ ነገር ጥሩ አይደለም ምን ብሎ የሚያስቡ አሉ። ግን ዲያብሎስ ወራዳ መሆኑ እንደዚህ ካልተነጋገር መቼ እንነጋገር ታዲያ? አይደል? ሲያዝ እርኩስ መንፈስ ሲያዝ ጸበል ቦታ ላይ ያዙ ይልቀቁኝ ብሎ እሪ ይላል። ካልተያዘ ደግሞ ባለስልጣናት ላይ ቁጭ ብሎ ደግሞ ሀገር ይበጠብጣል ብዬ የምናገረው ለዚህ ነው።
እውነት ነው፣ ትክክል።
እሺ፣ ምን መልዕክት ታስተላልፊያለሽ እስቲ?
እንግዲህ እኔ የማስተላልፈው መልእክት ያው ሁላችንም ብንችል ማለት ነው ንስሐ ገብተን ስጋና ደሙ ተቀብለን ያው ዓለማዊም ብንሆን እግዚአብሔር እስከፈቀደልን ድረስ ሃይማኖታችንን ጠብቀን ብንጓዝ እላለሁ።
ጠንቋይ ቤት ምናምን ለሚሄዱ ሰዎች?
ጠንቋይ ቤት ለሚሄዱ ደግሞ በተለይ በተለይ ጠንቋይ ቤት እየሄዱ ለሰው የሚያደርጉት፣ የሰው እድል የሚወስዱት፣ በደብተራ የሚያስሩት፣ ብዙ ነገር የሚያደርጉት ማለት ነው። የምድራዊውን ሳይሆን ሰማያዊውን ነው ማሰብ ያለባቸው። ነገ ሰማይ ቤት ምን አይነት ቤት ይጠብቀኛል? እዚህ ጋር የኮንትራት ኑሮ ነው የምንኖረው። ነገ ደግሞ እንሞታለን። ስንሞት ደግሞ እግዚአብሔር ፊት እንዴት ነው መቅረብ ያለብን? ለምን ለእኛ ሲል የተሰቀለው እኛ ከኃጢአታችን በዝቶ ነው እሱ በእኛ ኃጢአት ነው የተሰቀለልን አይደል? ያንን ማሰብ አለብን። ያንን አስበን እኛ ሁላችንም ተስማምተን አንድ ሆነን በእግዚአብሔር መንገድ ተመርተን እግዚአብሔርን እያመሰገንን ብንኖር ነው የምለው።
በጣም ደስ ይላል።
ሌላው ደግሞ እዛ በቃ ጸሎትን በደንብ አድርጌ እንትን ማለት ስጀምር፣ መጸለይ ስጀምር ያው ፈተናዎች በዙብኝ ማለት ነው፣ ጠንቋዮቹን ስተዋቸው ማለት ነው። ከዛ መስከረም 14 2012 ዓ.ም. ማለት ነው ቆሜ መስቀል አጥር ጸሎት ነበር የምጸልየው።
የት?
አረብ ሀገር ማለት ነው። ከስልኬ ነው ግን application ኑን አውርጄ እየጸለይኩኝ እያለ ፊት ለፊቴ መጋረጃ ነገር ተጋረደ ማለት ነው። ፊት ለፊቴ የሚታየኝ የመኝታ ቤቴ በር ነው፣ ግን መጋረጃ ተጋርዷል። ህልም ግን አይደለም፣ ማታ ነው ጸሎት እያደረኩ።
በእውን ነው?
በእውን ነው። አዎ። ከዛ የሆነ እንደ ወፍ ነገር እንደዚህ ተወርውሮ በዚህ በግራ ጎኔ ገባ፣ ወደ ጀርባ የገባ ማለት ነው። ከዛ ከገባ በኋላ በቃ አመመኝና ወደ ላይም ወደ ታችም ብቻ አጣደፈኝ። እንደዛ ታመሜ ሰነበትኩኝ። ከዛ በኋላ ጆሮ ያመመኝ። መስከረም 14 ነው እንደዚህ ሆነው። ከዛ በኋላ ጆሮ ያመመኝ ማለት ነው፣ ቀኝ ጆሮዬ። ከዛ ታምሜ ደምና ምግል ይፈሳል። ከዛ ግራ ገባኝ፣ ምንድን ነው ይሄ ነገር ብዬ እና በጣም ይሸታል፣ ፈሳሽ አለው፣ ደምና ምግል ይወጣል ከጆሮዬ፣ በጣም ነው የሚያመኝ። ግራ ገባኝ። በቃ ለየት ያለ ጠረን ነው ያመጣብኝ። ከዛ መጨረሻ ላይ በቃ ምን ማድረግ አለብኝ ብዬ እንትን ስል እያሰብኩኝ ማለት ነው ጸሎት እያደረግኩኝ እያለ በህልሜ ማለት ነው አንድ ነጭ በነጭ የለበሰ ሰውዬ ነው እና በባዶ እግሩ ነው እና ክፍለ ሀገር ይመስለኛል የሆነ የከብት በረት የገጠር አሰራር አለ አይደለ? በእንጨትና በካብ የተሰራ እና እዛ ውስጥ ብዙ ህፃናቶች አሉ። ህፃናቱ ደግሞ ከ2 ዓመት እና ከ3 ዓመት የማይበልጡ ናቸው። እና ልጆቹ ነጭ ናቸው፣ የፈረንጅ ልጆች ናቸው። ዱላ ይዟል ሰውየው፣ በር ላይ ቆሟል እና ነይ ይለኛል እና ሄድኩኝ። ከዛ ምን አለኝ፣ ጠብቂያቸው እነዚህ ልጆች ጠብቂ ብሎ በሩ ላይ አቁሞኝ ሄደ። ህፃናቶቹ ደግሞ ነጭ በነጭ የለበሱ ናቸው። ከዛ ሰውየው ግን ሄደ። ሄዶ ደግሞ ማለት ነው እዛ ክፍለ ሀገር መድኃኔዓለም ቤተክርስቲያን አለ። እዛ መድኃኔዓለም ቤተክርስቲያን ውስጥ ሲገባ አየሁት። ከዛ በኋላ ይህን ህልም ካየው በኋላ ማለት ነው ቅባ ቅዱስ የወይራውን ዘይት ማለት ነው አምጥቼ ወደ በቃ ወር ከ15 ቀን ሆኖኛል እንደዛ ሆኜ ማለት ነው። የቅዱስ ገብርኤል ስዕል አድኖ አምጥቼ እያለቀስኩኝ እምባዬም የወይራ ዘይቱንም ሰኔ ጎልጎታ ደገምኩበትና ጆሮ ውስጥ አንቆረቆርኩት እና ቅዱስ ገብርኤል አንተ መድኃኒት አድርግልኝ ብዬ ጆሮ ውስጥ አንቆርቁሬው ከዛ በኋላ ተዘግቶ ነበረ፣ መስማትም አልችልም ነበረ። ደምና ምግልም እየፈሰሰ ግን አልሰማምም ነበረ፣ ተዘግቶም ነበረ። ከዛ በንግታው ጠዋት ስነሳ ጆሮ ተከፍቷል፣ እንቱን ደርቋል፣ ምንም ነገር የለም፣ የሚፈሰው ነገር ቆመ። ከዛ በፊት ግን እንደዛ ከመሆኑ በፊት መምህር ግርማ ነኝ ብሎ አባታችንን እፈልጋቸው ነበረ። ፌስቡክ ላይ ነው እና በሳቸው account አምስት account የተከፈተ ነበረ። ከአምስቱ አንዱ ነበር የሚሰራ እና የአባታችን ፎቶ ነው እሳቸው የሚሰጡት ፈውስ አገልግሎት ነው post የሚደረገው። ከዛ ጻፍኩለት፣ ስጽፍለት አዎ ነኝ አለኝ። ከዛ አባቴ እንደዚህ እንደዚህ ሁኛለሁ እና እንደዚህ ችግር አለብኝ ስለው ምንም ችግር የለም አለኝና እሳቸው መስሎኝ ነው እኔ።
እሳቸው መስሎሽ ነው?
ከዛ በዋትስአፕ ስማቸውን አስመስሎ ላከልኝ። ድምጻቸው እሳቸውን ነው የሚመስሉት። ጸሎት ብሎ እንትን አለኝ፣ ድምፁ ላከልኝና ይህንን አዳምጪው፣ በሚያምሽ ጆሮ ላይ አድርገሽ አዳምጪው አለኝ። ከዛ በሚያመኝ ጆሮ ላይ አድርጌ አዳመጥኩት። ከዛ በኋላ በህልሜ ትልቅ የእባብ ማለት ነው ትልቅ የእባብ የሆነ ጥቁር ሰውዬ ወገቡ ላይ ይዞት እባቡ እንደዚህ ዝቅ ብሎ ከአንገቱ እኔን እያየኝ ግን ሰውየው ይዞት ማለት ነው በህልሜ ያየሁኝ። ከዛ ሌሊት 11 ሰዓት ነው የምነሳው እኔ። ከዛ ምን አለኝ፣ ምን አይነት ህልም አየሽ አለኝ።
እንደዚህ እንደዚህ አይነት ህልም ስለው ዛሩ ተይዞልሻል አለኝ። እሺ አልኩት። ከዛ በኋላ ደግሞ ምን አይነት ህልም አየው? ትልቅዬ እንትን ተራራ ነው። ተራራው ግን ጭቃ ነው። እዛ ተራራ መሀል ውስጥ ገብቼ መውጣት አቅቶኝ እዛ በቃ እስከ ወገቤ ይዞኝ ጭቃው ማለት ነው። ከዛ መውጣት አቅቶኝ ስታገላየኝ ከዛ ህልም ምንድነው እንደዚህ አይነት ህልም አየው ስለው አይ እሱን ከሳምንት በኋላ ታየዋለሽ አለኝ። እሺ አልኩት። ከዛ ምን አለኝ? ብር ላኪ አለኝ። ምንም ይሆን ስለው ቤተሰቦች የት ናቸው ሲለኝ ነገርኩት። ከዛ ሲነግረኝ ልብስ ተገዝቶ ለእናትሽና ለአባትሽ ልብስ ተገዝቶ ቅባ ቅዱስ ተገዝቶ ጸሎት ተደርጎበት ለቤተሰቦች ይላካል አለኝ። ቅባ ቅዱስ የሚመጣው አለኝ ከባህር ዳር ከወንቅሸት ቅዱስ ገብርኤል ገዳም ነው አለኝ። እንትኑ ደግሞ ልብሱ ደግሞ ተገዝቶ ጸሎት ተደርጎበት ከዛ ለቤተሰቦች ይሰጣል። ግን እኔ አሁን ያለሁት አክሱም ጽዮን ነው፣ ወደ ኤርትራ ሊሄድ ነው አለኝ። የዛን ሰዓት አባታችን ኤርትራ ደርሰው መጥተው ነበረ። ደርሰው ከመጡ በኋላ ነው ይሄ ነገር የሆነው ማለት ነው። ከዛ በኋላ ኤርትራ ሊሄድ ነው፣ በኤርትራ አድርጌ ደግሞ ወደ አሜሪካ ሊሄድ ነው። የ4 ዓመት አገልግሎት እዛ ስለተሰጠኝ ለ4 ዓመት አሜሪካ ነው የምቆየው አለኝ። ከዛ በኋላ account ብር የሚላክበት ደግሞ ደምሴ ዳምጤ ብሎ ነው የ account ቁጥር የሰጠን ማለት ነው። ቅርንጫፉ ባህር ዳር የኢትዮጵያ ንግድ ባንክ ሆኖ ባህር ዳር ቅርንጫፍ ነው የሚለው። ከዛ የአክስቴ ልጅ ደግሞ ሳውዲ ነበረች። ለእሷ ደግሞ ስነግራት እሷ ደግሞ ወንድሟ ታሞባት እጁ ኦፕሬሽን አስደርጋ እንደገና ደግሞ ባህር ውስጥ ገብቼ ሞታለሁ እታነቃለሁ እያለ እያስቸገረ ነበረ። ከዛ እሷም ስታናግራቸው ለእኔ 9,000 ብር ነው የጠየቁኝ፣ ለእሷ ደግሞ 6,000 ብር ጠየቋት። ከዛ የሰጎን ወፍ 3 የሰጎን ወፍ ተገዝቶ ከወለጋ ይመጣልና ያንን ተደግሞበት እንትን ትላላችሁ ትወስዳላችሁና ያ በዛ ይድናል፣ በቃ የቤተሰብ ዛር ነው ምናምን ነገር ይለናል ማለት ነው። ከዛ
መምህር እንደዚህ እንደማይሉ የታወቀ ነው።
የታወቀ ነው። ግን እኔ በቃ ምን እንዳፈዘዘኝ አላውቅም። ከዛ እሺ አልኩኝና ብሩን ላኩለት 15,000 ብር የሁለታችንም ተላከ። ከዛ እዚህ ጋር ደግሞ የሚያናግረው ወንድሜ ነው። ከዛ ሰውየው ምን አለ፣ ወደ አክሱም ሰው መጥቶ መውሰድ አለበት ልብሱ አለ። እሻል ነውና ከዛ የኔም ወንድም የዛች አክስቴ ልጅም ወንድም አንድ ላይ አድርገን ወደ አክሱም ሲሄዱ አዲግራት የሚባል ከተማ ላይ ሲደርሱ ሰውየው ጻፈልኝ በኢሞ። ከዛ ምን አለኝ፣ ቆዩ እንዳትመጡ በያቸው፣ ምክንያቱም እኔ በፌዴራል ተከቤ ነው ያለሁት፣ የመግቢያ ወረቀት ላጽፍላቸውና ከደብሩ ከዛ በኋላ ይገባሉ አለን። እሺ ብዬ ወንድሞች መለስ ናቸው ማለት ነው። ከዛ ደግሞ ይምጡ አለን ደግሞ ከ3 ቀን በኋላ። ከዛ ደግሞ ልክ እዛች ቦታ ላይ ሲደርሱ ደግሞ አይ ይመለሱና አንድ ሞሎክሴ ወደ አዲስ አበባ የሚመጡ ስላሉ እሳቸው ይዘውት ይመጣሉ። ልብሱንም ቅባ ቅዱሱንም ሁሉንም ነገር ልኬላቸዋለሁ፣ ራሳቸው ይደውላሉ፣ እናንተ እዛ ጠብቁ አለን። ከዛ እሺ ብለን ስንጠብቅ የውሃ ሽታ ሆነ ሰውየው ማለት። ከዛ ለወንድሜ ደውሎ ምን አለው፣ ወንድሜ ዲያቆን ነው። ያ የደረሰኝ ብር የተላከበት ደረሰኝ መዘፍዘፊያ ላይ ውሃ አድርግና ድርሳነ ሚካኤል ድፋበትና ወንዝ ውስጥ ወስደህ ጣለው አለው። ከዛ እሱ ደግሞ እንደተባለ አደረገ። ከዛ በኋላ ሰውየው ስልኩን ዘጋጋ፣ የፌስቡክ አካውንቱንም ዘጋ ዘጋ፣ በቃ ቀረ ማለት ነው። እኔ ግን ያው ዳንኩኝ ማለት ነው። እኔ ከዛ ሰውየውም ጠፋ፣ እኔም እንደዛ አድርጌ ጆሮዬም ዳነ ማለት ነው። ከዛ በኋላ ተሻለኝ። ከዛ በኋላ ያው ፈተናዎች ይበዙብኛል። ምግብ በምሰራበት ሰዓት ትኩስ ነገር ውሃ አፍልቼ እንደዚህ በብረት ድስት ሞልቼ ልክ እጄን እንደ ሰው ይመታኛል መንፈሱ ማለት ነው። እላይ ላይ ይደፋብኛል።
ንቁ ውሃ
አዎ እላይ ላይ ይደፋብኛል፣ ግን ምንም አልቃጠልም። አንድ ቀንም እንደዚህ ትልቅ ብረት ድስት ሙሉ ሩዝ ምሳ ሰርቼ እላይ ላይ ተደፋብኝ። ከዛ ከሴትዮዋ ጋር አንስማማም፣ ከምሰራበት ሴትዮ ከአረቧ ጋር ማለት ነው። በጣም ነው የምንነጫነጨው። እሰድባታለሁ፣ ትሰድበኛለች። ያላደረግኩትን እሷ አደረገች ነው የምባለው። ያልሰራሁትን ነገር እሷ ሰርተዋለች ነው የሚባለው። ያልሰበርኩትን ሰበረች።
ይሄ የመጣው ከመቼ በኋላ?
ከጸሎት በኋላ ነው።
ከጸሎት በኋላ። ስለዚህ አሁን በቀል ጀመረ ማለት ነው።
ከጸሎት በኋላ በቀል ጀመረ። በቃ ይበቀለኝ ጀመረ። ከዛ ያው እኔም ብሬን በአካውንቴ መላክ ጀመርኩኝ። አስራት በኩራት ማውጣት ጀመርኩኝ። የበረከት ስራ መሳተፍ ጀመርኩኝ። ከዛ በኋላ አንድ አባት ነበሩ አሜሪካ ላይ፣ ባህታዊ ናቸው። እሳቸው ጋር እየደወልን በምናወራበት ሰዓት ስናወራ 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 መጨረሻ ላይ መንፈሱ ፈነዳ። ከዛ ፈነዳና ማጓራት ጀመረ፣ መጮህ ጀመረ፣ ማልቀስ ጀመረ። ተናገረ ማለት ነው። እድሌ ከሰባተኛ ክፍል ጀምሮ እንደተወሰደ፣ በቃ እኔ ምንም ሰው እንዳልሆን፣ ሁለ ነገሬ ብልሽትሽት ብሎ እንድቀር እንደሆነ የምፈለገው፣ ያው የቤተሰብ ዛር
መግደል አለመቻሉ ግን አይገርምም?
እገድላለሁ ይላል፣ ግን አልችልም።
የሚገርመው እኮ እሱ ነው።
አዎ አልችልም። ምክንያቱም ድንግል ማርያም እሷ ትጠብቃታለች። የተወለድኩት የማርያም ቀን ነው። የማርያም ቀን ነው የተወለድኩት። እመቤታችንን ደግሞ ቃላት የለኝም። በጣም ከሚባለው በላይ እወዳታለሁ።
እማ ፍቅር አታሳፍርም። መጀመሪያ ይሄ በዕለተ ቀኗ ስለተወለድሽ ብቻ ሳይሆን በዕለተ ቀኗ ባትወለጅም እንኳን እግዚአብሔር እንዳትሞቺ ካደረጋት አትሞቺም። ሶስት ጊዜ እኮ ተገንዞ መፈታት እኮ ለሆነ ዓላማ ስለምትፈለግ አይደል? ገነት መንግስተ ሰማያት የምትወርሺ ከሆንሽ መቼም ቢሆን አይደለም ከመግነዝ ከመቃብርም ልትወጪ ትችያለሽ።
ይወጣል። እውነት ነው። እና ከዛ በቃ ለፈለፈ። እኔ ልገድላት ነው የምፈልገው ግን አልችልም አለ። አልችልም በቃ አለች፣ እሷ ናት ከፊቷ አማካሪዋም ሁለ ነገሯም እሷ ነች። ስለዚህ እኔ ማለፊያ የለኝም፣ ግን በቃ ያለኝ አማራጭ በፈተናዎች ማሰነካከል ነው። እና ስለዚህ በቃ ቆንጆ ናት፣ ፀጉር አላት፣ መልክ አላት። ግን በቃ እኛ ስለምንቀና ብቻ ይዘን መጥተን ስናደርግባት ነው የነበር ነው ብሎ ሁላ ተናገረ። በቃ ግልጹን ነገር ሁሉንም ተናገረ፣ ለፈለፈ ማለት ነው። አዎ እድሉ ደግሞ የተወሰደው ያው ለራሴ ራሴ እንትን ላልኩት ልጅ ላሳደግኩት ልጅ እንደሆነ ተናገረ ማለት ነው። በቃ ሁሉም ነገር እየከሸፈበት ነው እንጂ በቃ በእግዚአብሔር በእመቤታችን አማላጅነት በእሷ ጥበቃ ሁሉም ነገር እየከሸፈበት ነው እንጂ ለእኔ በቃ መተቱ ራሱ እንደ ሸረሪት ድር መፍቻ የሌለው በቃ
ይደውላሉ። አሁንም
ማንም ጠንቋዮቹ አይደውሉም፣ እኔም አልደውላቸውም። 2 ዓመታችን።
2 ዓመት።
አዎ።
ከጸሎት በኋላ ምን አይነት ምልክት አየሽ?
ከጸሎት በኋላ በቃ አሁን ቅርብ ቀን ንስሐ ከገባሁ በኋላ ቅኖና ላይ እያለሁ ማለት ነው ጸበል እየታጠብኩ ነበረ። የቅዱስ ገብርኤል ጸበል ትልቅ ጎጆ ቤት ነው። ሁለት ቦታ ክፍል ብሎ ፈርሶ አየሁት። ከዛ በህልሜ አዎ።
በህልምሽ ነው?
ከዛ ምን ይለኛል፣ እኔ ድምፁ ነው የሚሰማኝ እንጂ ፊቱ አይታየኝም። ደስ ይበልሽ የጠንቋዮቹ ቤት ፈረሰ አለኝ። ከዛ በኋላ ግን ቤቱ ሁለት ቦታ ነው የተከፈለው። ከዚህኛውም ቤት ከዚህኛውም ቤት ማለት ነው። ይሄ የቁርባን ለቁርባን የሚያቀርቡት እቃ አለ አይደለ? ቤተ ክርስቲያን ውስጥ ይሄ ስጋና ደግሞ የሚቀመጥበት ማለት ነው። እቃው እንደሱ አይነት ሆኖ ግን አራት ማዕዘን ነው እና ከዚህኛውም ቤት ጨምቆ ከዚህኛውም ቤት ጨምቆ በሁለቱም እቃ ላይ ከድኖ ሰጠኝ። የሰጠኝ ውሃ ነገርም ነው ወፍራምም ነው የኩል አይነት color ያለው ነው። Color ኡ ራሱ ማለት ነው ጥሩ ሽታ ያለው ነገር ነው። በቃ የዚህ አይነት color ነው፣ ግን ውሃ ነገር ነው እና ይሄ ያንቺ ነው ብሎ ከሁለቱም ቤት ከዚህም ከዚህም ጨምቆ ሰጠኝ። ከዛ እሺ ብዬ ተቀበልኩት ማለት ነው። ሰውየው ግን አይታየኝም። ከዛ ደግሞ ልክ ጸበሉን ከጨረስኩኝ በኋላ እግዚአብሔር ይፍታ ከተባልኩኝ በኋላ ደግሞ የሆነ ሰውዬ ነው እና ዱርዬ ነገር ነው ሰውየው ማለት ነው። ፀጉሩ ያንጨባረረ ቁምጣ የለበሰ ነው። መደርደሪያ ነው። መደርደሪያ ሆኖ መሳቢያ ያለው ነው። ብዙ መሳቢያዎች ያሉት ነው፣ ግን ሁሉም የተቆለፈ ነው። ከዛ ምን ይለኛል ያ ሰውዬ ማለት ነው፣ እኔ ካሁን በኋላ ከአንቺ ጋር አልሆንም ልሄድ ነው ብሎ ጥሎኝ ይሄዳል። ይሄድና ምን ላይ ነው የተቀመጠው? ወንዝ ዳር ላይ ሆኖ ገደል አፋፍ ላይ ነው የተቀመጠው ያ ሰውዬ ማለት ነው። ከዛ ቁልፍ ወረወረልኝ። እንደዚህ ብዙ ቁልፍ ነው። እንደዚህ እንደዚህ አድርጎ ፊቱን ወደ እኔ ሳያዞር እጁን ብቻ ወደኋላ ዞሮ ወረወረልኝ።
ይዞብሽ የነበረው እድልሽ ተመለሰ ማለት
ከዛ ወረወረልኝና ይሄ ሁሉ እዚህ ጋር የተደረደረው ይሄ የተቆልፈው እንዳለ ያንቺ ነው አለኝ። ከዛ ሁለት ቁልፍ ከፈትኩኝ። ሁለቱን ቁልፍ እንደከፈትኩኝ ብንን አልኩኝ። ሌላው ግን አልተከፈተም።
እኮ እድልሽ ተለቀቀልሽ እኮ።
አዎ።
የህይወትሽ ቁልፍ በመንፈስ እጅ ላይ ነበረ። ፊቱን ያላዞረው ያው ማን እንደሆነ ስለሚታወቅ ነው የሚስጥር መተትም ጭምር ነው።
ሊሆን ይችላል።
ፊቱን ፊት ለፊት የማያሳይሽ። ሌላው ደግሞ ፊቱን እንዳዞረ ደግሞ መቀየሙን ወይም ደግሞ መበሳጨቱን መናደዱን የወሰድክባትን እድል መልስ መባሉንም ለማመልከት ነው። ብስጭቱንም ለመግለጽ ነው። ዞሮ ዞሮ እግዚአብሔር ብዙ ነገር
አግዞኛል፣ እግዚአብሔር ይመስገን። ከዛ ይህን እነዚህን ህልሞች አየሁ። ከዛ በኋላ ደግሞ እቤት ውስጥ ፈተና በዛብኝ፣ ወንድሜ ማለት ነው። የቤተ ክርስቲያን እጣን ሳጨስ ተባርኮ ከዚህ ይዤ ሄድኩት ነበረ። ሳጨስ ለምን ታጨሻለሽ? ማን ፈቀደ? ለምን ቤተ ክርስቲያን ሲሄድ ወይም ወደ ገዳም ሊሄድ ካልኩኝ መሄድ እንደሌለብኝ፣ ስጋና ደግሞ መቀበል እንደሌለብኝ በቃ ብዙ ነገሮች አደረ።
እሱ ላይ ደግሞ
እሱ ደግሞ ደብተራ ጓደኛ ነበረው እና ያ ደብተራ ጓደኛ አብሮ አደጉ ነው፣ ከወንድሜ ጋር አብረው ነው ያደጉት ማለት ነው። እና ብዙ ነገሮችን ይሰራል።
ብዙ ነገሮችን ያደርጋል። እንደውም ከአሁን በፊት ምን አለን፣ የሞተ ጅብ ካገኛችሁ የጅቡን የታችኛውን ከንፈር ቆርጣችሁ አምጡና እንጀራ መክፈቻ እናደርገዋለን ብሎ ሲነግራቸው ለወንድሞቼ እኔ ተቃወምኳቸው እና እኔ እፈራለሁ ደብተራ አዎ አምጡና እሱን እንቀብረውና እንጀራ ይከፈትላችኋል ምናምን ነገር ብሏቸው ማለት ነው።
የጅብ የታችኛው ከንፈር
ከዛ እኔ ተቃውሜ ያው ሰው
ጅብ እንግዲህ ስለሚበላ ቢዝነስ መሆኑ ነው ልክ እንደ ጅብ ሊበላ ነው ማለት ነው ሰውየው።
አዎ ሊሆን ይችላል ሊሆን ይችላል። እኔ ሊሆን ይችላል እንግዲህ እኔ አላቅም፣ እሱ ሊኖራቸው ይችላል።
አዎ ገብቶኛል።
ከዛ እንደዛ አላቸው። እኔ ተቃወምኳቸውና ቀረ ማለት ነው ያ ነገር። ግን ከወንድሜ ጋር ሌላ ስራም ይሰራሉ። እንደውም አንድ ጊዜ የሆነ ከመጽሐፍ ላይ ኮፒ ተደርጎ የተጻፈ ወረቀት አግኝቼ ቅጠላ ቅጠሎችን እንዴት መቀመም እንደሚቻል እንዴት ማድረግ እንዳለበት ምናምን ነገር አንብቤ ከዛ እያነበብኩት ሲያየኝ ወንድሜ ቀማኝና ደበቀው።
የእሱ ነው እዛ አግኝተሽ ነው?
የወንድሜ ነው፣ ወንድሜ ጋር ነው ያገኘሁት። ግን ደብተራው ነው ጽፎ የሰጠው፣ ግን ከመጽሐፍ ነው።
ስለዚህ አትቆረቢ፣ አትሂጂ ገዳማት ምናምን የሚልሽ ወንድምሽ ችግር አለ ማለት ነው።
ወንድሜ አዎ ችግር አለ። ከዛ ደግሞ አሁን ደግሞ የወንድሜ ሚስት ማለት ነው በፊት እዚህ ጋር ሽፍ ብሎባት ነበር አይኗ ስር ማለት ነው። እና ደምና ምግር ሊወጣ ነበር። ያ ተዋትና አሁን በአፍንጫዋ ላይ እንደ ውሃ ነገር ንፍጥ ንፍጥ ነው በቃ የማያቋርጥ ንፍጥ ማለት ነው ይፈሳታል። ያ ጠንቋዩ ያ ደብተራው ደግሞ ባለፈው በግርግሩ ጊዜ ውጡ ሲባል እሱ ወደ ክፍለ ሀገር ሄደ ማለት ነው። እና በጣም ብዙ ሀብት ነበረው። እዚህ ጋር ወንድሜ ደግሞ ግሮሰሪ ምናምን ሁላ ከፍቶ ነበረ። ወንድሜ አሁን ከሱ በታች ነው ያለው። ወንድሜ አሁን ከእጅ ወደ አፍ ነው ያለው ማለት ነው፣ ኑሮው ራሱ ማለት ነው።
የእሱን እድል ደግሞ
ወስዶታል። አሁን ቤት ውስጥ አስቤዛ ራሱ አይሰጣትም። ልጆቹን አያስታውስም ጭራሽ። ምን በሉ፣ ምን ጠጡ፣ ምን ለበሱ የሚለው ነገር የለም። አስቤዛ የሚሰጣት በመከራ ነው።
ጓደኛ እኮ።
አዎ አሁን ቤት ውስጥ አሁን እሷ ምን ትለኛለች? ያ ጓደኛው ደብተራው ጓደኛው ማለት ነው እቤት ውስጥ የሆነ ነገር ስራ ስር አስቀምጧል ለወንድሜ እየሰጠው ማለት ነው። እና ምን አላት ለወንድሜ ሚስት፣ ይሄ ነገር ወይ መፋቂያ መስሎሽ ወይ ጭሳጭስ መስሎሽ አንስተሽ እንዳትጠቀሚው ምክንያቱም ወደ አንቺ ይዞርብሻል ብሎ አለኝ አለች። አሁን ይሄን ነገር ለማክሸፍ ደግሞ እኔ በጣም ተቸገርኩኝ። ምክንያቱም ጸሎት ለማድረግ ስፈልግ ጸሎት እንዳላደርግ የሆነ ድኳክ ነው የሚመጣብኝ ማለት ነው። ጸበል ሰንብቼ ስመጣ አሁን ወደ ጸበል ቆይቼ መጥቼ እሁድ ዕለት እቤት ስገባ አመመኝ። ፊቴ ሁሉ አበጠ፣ በቃ እንዳለ በጣም አመመኝ ማለት ነው። ከዛ በኋላ እጣን ታጥኜ ከተኛውም በኋላ ትንሽ ተሻለኝ ማለት ነው። እና እንደዚህ አይነት ችግርም አለ ቤት ውስጥ አሁን ወንድሜ ቤት ውስጥ ማለት ነው።
እንግዲህ መንፈሱ ፊቱን አዞረ ደግሞ ወደዛ፣
ፊቱን ደግሞ አዎ ወደዛ አሁን ደግሞ በወንድሜ ላይ አድሮ ደግሞ አሁን እሱ ላይ አድሮ ፈተና ሆነ ማለት ነው።
የክርስትና ስሙን እጅሽ ላይ ጽፈሽ መስገድ ነው አንደኛ ለወንድምሽ። አንቺ አሁን ስጋው ደግሞ ስትቀበይ ዛሬ የምቀበለው ለራሴ ነፍስ ቢሆንም ግን ወንድሜንም ደግሞ ከአንድ ማህፀን ስለወጣን አስበው ብለሽ እጅሽ ላይ ጽፈሽ መቁረብ ነው። ከዛ አፍሽን በነጠላ ስትሸፍኝ በጻፍሽበት እጅሽ አፍሽን መሸፈን ነው። እግዚአብሔር ያስበዋል። እምነት ይሄ እናቶቻችን ያደርጉት የነበረው
እውነት ነው።
ይሄ ያለ ነገር ነው። ሁሉ ከጥንት ጀምሮ የነበረ ነው። ስለዚህ በርቺ። በመጨረሻው እኔ ለአንቺም ይህንን ትምህርት ላዳመጡትም ልናገር የምፈልገው ነገር ምን መሰለሽ? በፍጹም እንዳታማርሪ። አንቺ ማመስገን ያለብሽ ከብዙ ችግር ከብዙ መከራን ያወጣሽ እግዚአብሔር በህይወትሽ ውስጥ የመጣውን ነገር በሙሉ እንደ መማሪያ ደግሞ በጊዜ የባነንሽው እድሜሽ ብዙም አልሄደም። ማግባት፣ መውለድ፣ ወግ ማድረግ ማየት ትችያለሽ። ይብላኝ አንቺ ላይ ላደረጉ ሰዎች ግን ከዚህ በኋላ ደግሞ ለቀጣይ ህይወትሽ ደግሞ የተስተካከለ ህይወት ለመኖር የግድ የግድ የምትቀርቢው ሰው፣ የምትቀራረቢያቸው ሰዎች፣ በዙሪያሽ ያሉትን ሰዎች check ማድረግ አለብሽ። በፍጹም በፍጹም እንዳትዘናጊ። ዲያብሎስ ሊበቀል እንደሚችል ማሰብ አለብሽ። ወንድሞችሽንና አንቺን እግዚአብሔር ፈጽሞ እስከ መጨረሻ ድረስ ይፈውሳችሁ፣ ለገነት መንግስተ ሰማያት ያብቃል። ሁላችንም እናመሰግናለን። እግዚአብሔር ያክብርልን።
እኔም በጣም አመሰግናለሁ።